ምን ልስማሽ ዛሬ?
እኔ አንድ ጥያቄ ልጠይቅ ነበረና case ኤ በኢትዮጵያ ነው። ጀርመን ከ2015 ጀምሮ እንግዲህ ያው 10 ዓመት እዚህ ቆይቻለሁኝ። እና ሶስት ልጆች አሉኝ። Alleinerziehend ነኝ።
እሺ።
እና የተሰጠኝ አሁን Ausweis ኤ በ Humanity ነው። Absatz 25 bis 24 ይላል።
እሺ።
እና አሁን የኢትዮጵያ ማንነት እየጠየቁኝ ነው። አምጥቼ ብሰጣቸው ችግር አይፈጥርብኝም?
አንቺ እኮ እንደውም ተገላገልሽ እኮ፣ ምንም እኮ እንዴ፣ ምንም 0% ምንም ችግር አይፈጠርብሽም። ምንም።
አይደለ?
አዎ፣ ምንም ችግር አይፈጠርብሽም። Please አምጭና ስጫቸው። ከዛ በኋላ እንደውም ሁኔታሽ መቀየር ስላለበት ማንነትሽ መግለጽ አለብሽ። ካልገለጽሽ የቋሚ መኖሪያ ፍቃድ ማመልከትም አትችይም። ምናልባት የ Reiseausweis ሊሰጡሽ ይችላሉ። መጓዝ ትችይ ይሆናል። ግን በፓስፖርት መጓዝ እና በ Reiseausweis መጓዝ በጣም ይለያያል። ስለዚህ አምጪና እንደውም በጣም እድለኛ ነሽ። አምጪ ስጫቸው። የልጆችሽስ ምን አላቸው? ወረቀት አላ እንትን Reiseausweis ተሰጥቷቸዋል?
አዎ፣ እነሱም በኔ ነው እንደኔ ነው የተሰጣቸው። Humanity የ2 ዓመት ነው። መጀመሪያ ሲቀበሉኝ የ1 ዓመት ነበረ። ከዛ ደግሞ 2 ዓመት አንዳንድ ዓመት ካደሱልኝ በኋላ 2 ዓመት አደረጉልኝ። እና ሶስተኛዋ ልጄ ሴት ናት። ለእሷ የ3 ዓመትና Blaupass ነው የተሰጣት። ሁለቱ ወንዶች ግን እንደኔ ነው የ2 ዓመት ነው የተሰጣቸው። አሁን በየ2 ዓመቱ ነው የሚታደሰው ማለት ነው። ሲቀበሏቸው ሁላችንም ያው አንዳንድ ዓመት ከዛ ነው የተሻሻለው። እና አሁን ከተቀበሉኝ ጊዜ ጀምሮ ማንነት አምጪ እያሉኝ ነው።
በጣም ጥሩ።
ፓስፖርት አምጪ።
አምጪና ስጫቸው።
ከዛ በኋላ ምንም አይነት ችግር አይፈጠርም።
ምንም ችግር አይፈጠርም። የኔ እህት መልካም እድል እና ደህና ደሪልን። ምንም ችግር የለም አንቺ ጋር። ደህና ደሪ።
እሺ አዲስ፣ እሺ አዲስ፣ አመሰግናለሁ። እሺ።
ቻው ቻው።
እሺ ቻው።
Okay፣ ወደሚቀጥለው ጥያቄያችን እንሄዳለን። ማን ልበል? ሌላ ጊባ። ሀሎ ሀሎ።
ሰላም።
ሊና፣ እስቲ እንትን አድርጊልኝ፣ ብታጠፊልን ደስ ይለኛል።
እንዴት ዋላችሁ?
Okay፣ ሀሎ፣ ሰላም ነው ወይ እንዴ?
ሰላም ወንድሜ፣ እንዴት ዋላችሁ?
እግዚአብሔር ይመስገን። ድምፅህን ከፍ አድርግልን።
Okay፣ የኔ ጉዳይ ከመጣው አመት ከ4 ወር እንደዛ ይሆነኛል እና already አንድ አመት ሆነኝ ስራ ከጀመርኩኝ፣ B1 ም already ይዣለሁ እና already የራሴን ቤት ተከራይቼ ወጥቻለሁ። ቤት ተከራይቼ ከወጣው ስንት ቢያንስ 7 ወር እንደዛ ይሆነኛል። እና አሁን የኢትዮጵያ ዲግሪ አምጥቼ already recognized እያስደረግኩ ነው ወደዚህ ሀገር። እና አሁን recognized ካስደረግኩ በኋላ Ausbildung ማድረግ ይጠበቅብኛል ወይስ ይሄኛው ልክ እንደ Ausbildung ያገለግለኛል? ይሄ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ ስራ ላይ እያለ የሆነ ትንሽ አደጋ አጋጥሞኝ ነበርና ይህ አደጋ በራሱ value ይኖረዋል ከወረቀት አንጻር የሚለው ነው። አመሰግናለሁ።
Okay፣ የአንተ status አልነገርከኝም። አሁን ያለህ ወረቀት ምንድን ነው?
Normal አሁን ፍርድ ቤት እየጠበቅኩ reject ነው፣ ፍርድ ቤት ነው እየጠበቅኩ ያለሁት።
በጣም ጥሩ። ይኸውልህ በአንድ አመት ውስጥ አንድ አመት ከ4 ወር B1 ማምጣት በጣም ጥሩ ነው። በነገራችን ላይ ግን እንደዚህ በጣም ጎበዝ ከሆንክ B2 መሆን ነበረበት። ለመሰለ ዲግሪን Anerkennung anerkent እያደረኩ ነው ብለኸኛል እና ምን አይነት ትምህርት ነው የተማርከው?
Engineering ምህንድስና ነው የተማርኩት።
ምህንድስና። በጣም ጥሩ። ይኸውልህ ተመሳሳይ ታሪክ ከሆነ ሰው ሰምቻለሁኝ እኔ። አንድ አመት ተኩል ተጨማሪ ትምህርት እንዲማር አድርገውታል። አንድ ሰው ኢንጂነር ነው፣ ተምሮ ጨርሶ አሁን በስነ ስርዓት በደንብ በክብር እየሰራ ነው። ግን ምንድነው አሁን እንትኑ ያንተ ችግር እንኳን አይደለም። ምናልባት መጠበቅ ያለበት ምንድን ነው፣ አንተ A1 ነው B1 በቂ አይደለም ለ engineering ሲጀምር። ምክንያቱም በጣም ይሄ Beruf ነው፣ Beruf አይደለም፣ ይሄ technical Begriffe፣ technical words የዛ እንትን ቃላቶች አታገኛቸውማ በ B1። B1 just እንትን ነው፣ በጣም ትንሽ ነገር ነው። እና እኔ የምልህ B1 already ስላለ Integrationskurs normally እስከ B1 ነው ፕሮግራሙ፣ እስከዛ ነው እንድትማር የሚያደርግህ። Arbeitsagentur ኦች መጠየቅ ብትችል፣ normally no ይላሉ፣ ግን ምክንያት ይኖረሃል። መጠየቅ ብትችል፣ ለብቻህም ሆነ ቤት ብታጠና፣ ቋንቋ በቂ አይደለም ለ engineering። እና አንዴ ወረቀቱ ከመጣ እውቅና ተሰጥቶት ያንን ይዘህ ወደ engineering በዛ field ህ ወደሚሰራበት የስራ field ወይም እንደዛ አይነት ትምህርት የሚሰጡ ቦታ ሄደህ ያንን ነገር ማሳየት ይኖርብሃል። ምንድን ነው የሚጎለኝ? ቋንቋ ይኸውልህ አቅም ነው የሚሆን። ምንም ያለህ ቋንቋ በቂ አይደለም፣ እየነገርኩ ነው። መስራት አለብህ። ሌላ Ausbildung ማድረግ አይመስለኝም። ይሄ ከሆነ ልብህ ይሄ ነገር ብቻ ነገር ማድረግ ካለብህ ከአሁኑ ጀምሮ ጠያይቅ፣ መጠየቅ አለብህ። አንተን ትንሽ Begleitung የሚያደርግህ እንትኑ መምጣት አለበት፣ ውጤቱ መምጣት አለበት። ያንተ የትምህርት እንትን ከዛ በኋላ ይሄ በቃ እዚህ ጀርመን መስራት ይችላል የሚባል ከሆነ ይሄንን ይዘህ ወይስ ስራ የሚያሰራ ቦታ ሄደህ በእንትን በዚህ በምንድን ነው internship መግባት። አዎ፣ ራስን ማስተማር አለብህ። ራስህን እንትን ውስጥ ማስገባት፣ ከዛ ወይ እቺ ነገር ትጎድላለች፣ እቺ ነገር ጨምርበት፣ የሆነ እንትን ደረጃ የሚሰጡ እንትኖች ይኖራሉ። ለዚህ ምክር ለዚህ ደግሞ የሚያማክሩ እንትኖች ምንድን ነው የ social እንትኖች ይኖራሉ። እንደዚህ AWO፣ Internationaler Bund፣ Caritas የሚባሉ አሉ። በዚህ ዙሪያ ሊያግዙ የሚችሉ የሆነ direction የሚሰጡ ወይም በቀጥታ ደግሞ አንተ still social ውስጥ ነው ያለኸው፣ Arbeitsagentur ለእንትን ለትንሽ information መጠየቅ ትችላለህ። Arbeitsagentur Termin ይዘህ መሄድ ትችላለህ። እንደዚህ እንደዚህ ነው የኔ ጉዳይ፣ እንደዚህ እንደዚህ ነው እና ምንድን የት ነው መሄድ ያለብኝ የሚል ነገር ብታቀርብላቸው more guidance ይሰጡሃል።
ያው September አሁን result ኡ የሚመጣው September፣ next September እስከ half ድረስ ይመጣል ብዬ expect አደርጋለሁ እና just እንትኑ ከስታንዳርድም አንጻር አሁን እንዳልከው ምን ያህል አመት ያስጨምሩኛል ወይ ግዴታ መማር አለብኝ የሚለውን sure ባልሆንም ግን most of አሁን የስታንዳርዱን ሳየው የወሰድናቸው ኮርሶች እና የዩኒቨርሲቲው እንትን H+ የሚባል ነው።
Okay ይምጣ።
H+ ነው። Already የመንግስት ዩኒቨርሲቲ ስለሆነ already standard ኡን ያሟላል። Maybe ግን እነሱ ከ credit hour አንጻር ያልተሟላ ይኑር አይኑር አላቅም፣ ግን ያለው ነገር እንደዛ ነው። Already አሁን September half ላይ ይመጣል። Even አሁን የምሰራበት በ Firma ነው የምሰራው እና ሰውየው አውርቼው normal በቃ በዚህ ስራ እንፈልግላለን ትገባለህ ምናምን ብሎኛል። Already ይሄ አሁን የሚያሰራኝ ፊርማው ራሱ ማለት ነው። እንደዛ ነው ያለው ነገር። እስኪ እንግዲህ እና ይሄ more ስለዚህ Ausbildung እንደ አዲስ ማድረግ አይጠበቅብኝም ማለት ነው።
አይ
ወይስ እንዴት ነው?
Ausbildung እንደ አዲስ ማድረግ ይኸውልህ ሁለተኛ መማር ፍላጎትህ ነው። ምንም ማድረግ ትችላለህ። ግን ያንን
አይ ከወረቀት አንጻር ፍላጎት አይደለም።
ከወረቀት አንጻር፣ no, no፣ ይኸውልህ ወረቀት አንጻር System ውስጥ መግባት ነው የሚያስፈልግህ። System ውስጥ መግባት ማለት Fachkraft መሆን ነው። እንደ Hilfskraft እና Fachkraft የሚባል አለ። ረዳት ሆነ መስራት እንድትሰራ አይደለም፣ በሙያህ ገብተህ እንድትሰራ የሚያበቃ ትምህርት ያስፈልግሃል። ይሄ ትምህርት የግድ እዚህ ልታገኘው አይደለም፣ ይዘኸውም የምትመጣ እንዴ። ብዙ እኮ በ Chancenkarte እኮ ብዙ ሰዎችን ከሌሎች ሀገር እያመጡ ነው አይደል እንደዚህ እንዲሰሩ። ስለዚህ ከዛም የመጣ አቅም ካለ ጥቅም ላይ ሊያውሉት ይፈልጋሉ።
Okay.
እንደዛ ነው የማስበው እኔ። እና ለወረቀቴ ይጠቅመኛል ወይ? ለወረቀት ያኛውም ይጠቅመሃል፣ ያኛውም ይጠቅመሃል። More ግን አሁን እኔ እስኪመጣ ድረስ ይሄ ቋንቋ ብትገፋበት ለራስህ ለአቅምህ ስትል በቃ አካሄዱ በዛ በኩል ብትሄድበት እላለሁኝ ወንድሜ።
Okay። እና ግን አንድ ይቅርታ፣ አንድ ጥያቄ ልጨምርበት እዚች ጋር። ይሄ የ Workduldung የሚባል አለ። በተከታታይ 18 ወር ከሰራህ በኋላ Workduldung apply ታደርጋለህ ማንነትን አረጋግጠህና አንዳንድ requirement ኦች አሉ። ይሄ ራስህን ችሏል ወይ፣ ለምን ያህል ጊዜ permanent ከፍሏል without any በመሀል ሳያቋርጥ ምናምን የሚሉ አሉ። እና እነሱም ካሟላ Workduldung የሚባል ነገር አለ 18 ወር በተከታታይ። ስለሱስ ምን already አሁን አንድ አመት ስለሰራው
አንተ እሱን አይመለከት አንተ እሱን አንዴ እሱን አይመለከትም። አንተ
ለምን?
ለምን መሰለህ? አዎ አንተ Asylverfahren ውስጥ ነው ያለኸው። Asylverfahren ውስጥ አሁን ለምሳሌ ይኸውልህ ብዙ ጊዜ እንደዛ አይነት ነገር በትምህርት የመጡ ሰዎችን ይመለከታል። በዩኒቨርሲቲ የሆነ ቦታ ተምረው ጨርሰው ትምህርቱ ካለቀ በኋላ ይኸውልህ ካለቀ በኋላ መመለስ አለባቸው ወደ ሀገራቸው። ግን 18 ወር ይሰጣቸዋል። እስቲ እንያቸው። ያ ማለት ምንድን ነው? በተማርክበት ያ ሰው በተማረበት ስራ እንዲያገኝ ነው። ብዙ ሰዎች እዚህ ላይ fail ያደርጋሉ። በእንግሊዝኛ ትምህርት የሚማሩ ሰዎች አሉ። ለምሳሌ ቋንቋ ባለመቻል ምክንያት ሌላ ስራ ይሰራሉ። ሌላ ስራ ሲያሳድዱ ቆይተው 18 ወር ሲሞላ challenge ነው፣ ከባድ ነው። ሊስብ እንትን reject ሊሆን ይችላል። ወደ በቃ ሀገርህን ጨርሰሃልና ውጣም ሊባል ይችላል። 18 ወር ይሄ ስራ መፈለጊያ ነው። አንተ እኮ የአንተ ታሪክ ሌላ ነው እኮ። አንተ እኮ asylum ነው Asyl ነው Antrag ያረከው። ያ process ላይ ነው ያለኸው። ያ ነው የተለያየ መንገድ ነው። አንተ የሄድክበት መንገድ ሌላ ነው። በትምህርት መጥተህ ቢሆን ኖሮ ያ apply ይሆናል አንተ ላይ። ግን ይጠቅማል። ምክንያቱም asylum እንትኑ እንደውም ይሄ የፍርድ ቤቱ ሂደት በቆየልህ አንተ ይህን ስራህን እስክትሰራ ድረስ
Yeah አሁን
ከዛ በኋላ ምንድን ነው የሚሆነው? ይኸውልህ ከዛ በኋላ እቺ ፍርድ ቤት reject አለህ እንበል።
Okay,
ምንድን ነው የሚፈጠረው? ምንድን ነው የሚፈጠረው? Worst scenario እሱ ነው አይደለ? ሰው የሚፈራው reject አለ። ምን ተፈጠረ? የዓለም መጨረሻ አይደለም። አንተ እዚህ ስራህን እየሰራህ ነዋ። በደንብ አድርገህ system ውስጥ ከገባህ ከዛ በጠበቃ አማካኝነት በቃ እንደውም ጥገኝነቱን ትቼዋለሁ፣ እስበዋለሁ፣ መሳብ ይቻላል። ይሄው በ Fachkraft ባለሙያ ሆኜ ስራ እየሰራው ነው እና በዚህ ስራ በስራ የምታገኝ በሌላ Paragraph ነው የምታገኝ 25 25 1 25 2 25 3 ምናምን አንተን አይመለከትም። ከዛ በኋላ አንተ ወደ 18 ነው 18 a ብሎ የሚጀምር አለ እስከ D እስከ 19 d Paragraph Aufenthaltsgesetz የመኖሪያ ህግ እዛ በዛ ሌላ የመኖሪያ ፍቃድ ታገኛለህ። እንደውም ከዚህ ከ Aufenthaltstitel የበለጠ ነው፣ እሱ የበለጠ ነው።
Okay። እንትን አንድ ትንሽ ኮርስ ወስጄ ነበረ። ይሄ crane operator ነት በሱ ነው already አንድ አመት የሰራሁት እና እሱ እንደ ሙያ አይቆጠርም አይደለ?
ይኸውልህ እዚህ advanced study ነው ማለት ነው። I think Weiterbildung ነው፣ Ausbildung አይደለም። Weiterbildung አቅም ነው። በቃ ይሄ ሰው የተወሰነ በዚህ በዚህ ትንሽ የሆነ ነገር ተምሯል። Advanced studies መቼስ ዲግሪ አይደለም አይደለ?
Yeah.
ያው በዛ ማየት ነው።
Okay ወንድሜ፣ thank you so much አዲስ።
ለ time ብለው
መልካም እድል ወንድሜ፣ አንተ ወጣት ነህ። Please ብዙ ይጠበቃል። አንድ ቀን እስቲ ሁሉም ነገር ተስተካክለዋል ብለክ ትነግረናለህ።
I wish, I wish እንግዲህ I wish. Thank so much ወንድሜ።
ቻው ወንድሜ፣ ቻው ቻው። መልካም ጊዜ።
እሺ።
ቻው።
አሜን አሜን።
ቻው ቻው። ወደሚቀጥለው ጥያቄያችን ከመሄዳችን በፊት 113 ሰዎች ያለው እንግዶች እንዳይኖሩ፣ okay፣ እንግዳ መኖር የለበትም። ቤተኛ መሆን ነው ወዲያውኑ። Okay፣ አዲስ GK Tube ነው የኛ official የዩቱባችን ስም። ከ100 almost 130 የሚሆን ቪዲዮዎች ተሰርተዋል። መፍትሄ ተኮር የሆኑ በጥገኝነት ሂደት ውስጥ ሆነው ችግር ያለባቸው ሰዎች ብዙ መፍትሄ የሚያገኙባቸው ቪዲዮዎች ናቸው። በአማርኛ እና በትግርኛ የተሰሩ ናቸው። Please join አርጉን፣ ቤተሰብ ሁኑን፣ subscribe አርጉ። ከመሄዳችሁ በፊት፣ ከመውጣታችሁ በፊት please እዛው ታዩታላችሁ። አዲስ GK Tube፣ okay። እዚህም ያው ቲክቶክ ላይም follow አርጉን። Live እየገባን በሳምንት ሁለት ጊዜ 20 ሰዓት አካባቢ ገብተን እናገለግላለን። ከ30 በላይ ሰዎችን በነፃ ያው እናማክራለን። ስለዚህ ቤተሰብ ሁኑን እንላቸዋለን። ወደሚቀጥለው ጥያቄያችን እንሄዳለን። ጤና ይስጥልኝ። Hello።
አዲስ እንዴት ነህ?
ሰላም ነው ወይ? እንዴት ነህ?
የኔ ጉዳይ በዚህ በቅርብ ቀን ፍርድ ቤት ቅረብ ተብያለሁ እና ከዛ ፍርድ ቤት የቀረበ ሰውም እስካሁን አላገኘሁም። ምንም info የለኝም። ምን ማድረግ እንዳለብኝ፣ ምን ምን እንደሆነ፣ እዛ ምን እንደምጠየቅ አላቅምና።
ያለ ፍርድ ቤት ከመሆኑ ውጭ ተመሳሳይ ነው። እዛ BAMF ጠይቀውሃል አደለ? ጥያቄ interview ሲያደርጉልህ ነበር አለ።
አዎ።
ስለዚህ በቃ እንደዛ ነው፣ ከስርዓቱ ውጭ ማለት ነው። እዛ ላይ ትንሽ ተጨማሪ ምን ይጠይቀዋል መሰለህ? እስካሁን ምን እያረክ ነበረ? ምን እያረክ ነው ለመሆኑ ትባላለህ።
Okay።
Okay።
ከዛ ጠበቃ የያዝነው ጠበቃ ምናምን?
ጠበቃ ሊያዘጋጅህ ይችላል፣ ያዘጋጅሃል። ተጨማሪ ደግሞ ምናልባት በግል በደንብ እንዳዘጋጅህ ከፈለክ በውስጥ መስመር contact አድርገኝ። እኔ normally ለ interview ላላቸውና ፍርድ ቤት ለሚቀርቡ ሰዎች አዘጋጃለሁ። ታሪካቸውን more ፈትሼ ማለት ነው። ምክንያቱም BAMF ም ሆነ ፍርድ ቤት ሊሰማ የሚፈልገው ነገር አለ። አንተ የምታወራው ሳይሆን እነሱ መስማት የሚፈልጉት ነገር አለ። ስለዚህ እዛ ላይ ትኩረት በማድረግ ብዙ አግዛለሁኝ። Normally ከፈለክ በውስጥ መስመር contact ልታደርግ እንችላለን ከመድረሱ በፊት።
በዚህ በቲክቶክ?
በውስጥ መስመር በቲክቶክ።
Okay፣ እሺ።
በጣም ጥሩ። መልካም ጊዜ። ቻው ቻው።
ቻው፣ አመሰግናለሁ።
ጤና ይስጥልኝ ሀሴት። በነገራችን ላይ ሰላም ሀሴት እህታችን፣ ሀሴት እህታችን ሰላም ብያለሁ። Okay፣ ወደሚቀጥለው ጥያቄያችን እንሄዳለን።
Sorry.
Hello፣ ጤና ይስጥልኝ።
ሰላም አዲስዬ፣ እንዴት ነህ?
እግዚአብሔር ይመስገን። ሰላም ነው ወይ?
እግዚአብሔር ይመስገን።
አለን አለን። ምን ልስማሽ ዛሬ?
እኔ እንኳን ብዙ ችግር የለብኝም፣ ግን ምን መሰለህ፣ እኔ 14 ዓመቴ ነው፣ ጀርመን ሀገር ላይ unbefristet ነኝ። ግን የመጀመሪያ ልጄ እና እኔ unbefristet ነን። ትንሽ ልጄ direkt እንዲያውም የጀርመን Pass ማግኘት ነበረበት። እኔ unbefristet ስለነበርኩኝ ግን የሆነ ጊዜ በኮሮና ጊዜ ስህተት ስለነበረ እንትን ምንድን ነው Asyl ጠይቂለት ብለውኝ እኔ ብዙ እውቀቱም ስላልነበረኝ በሰዓቱ ትንሽ ችግርም ስለነበረብኝ እኔ ወደ Asyl መጠየቅ ሄድኩና ከዛ በኋላ የ3 ዓመት ነው የተሰጠው ልጄ። ከዛ በቃ ያው ቀጠለ። የሆነ ሰዓት ላይ ጠየቅኩኝ፣ ይሄን ችግር እንደዚህ እንደዚህ ነው፣ የኔ ልጅ እንደዚህ ማግኘት ነበረበት ስለ ለምን እንደዛ ችግር ነው ማለት ስህተት ነው ብለውኝ ነበረ። ከዛ ማለት ከዛ ከኮሮና በፊት ማለት ነው ይህን ጥያቄ የጠየቁት። ከዛ በኋላ I don't know ብቻ እንደዚህ ማግኘት አልቻልኩኝም። ከውጭ ነው የምታገኛቸው፣ direct ማግኘት አትችልም። እና እስካሁን ቀጠለ የልጄ Aufenthalt ሆኖ ማለት ነው። የትንሽ ልጄ አሁን 10 ዓመት ሆነው እና ምን ማድረግ አለብኝ? የልጄን እውነት ነው ምንድን ነው እንዴ ማለት እውነታውን ላስከብርለት እና እዚህ ሀገር ነው የተወለደው፣ የጀርመን Pass እንዲያገኝ ትንሽ ልጄ እንዴት ነው? ትልቁ ልጄስ አሁን Ausbildung እያደረገ ነው እና እንዴት ነው ማድረግ የምችለው? ይሄንን information ብትሰጠኝ ብዬ ነው።
የትልቁ ልጅሽ በምንድን ነው የተቀበሉት? በየትኛው Paragraph ነው?
አሁን unbefristet ነን።
ለትልቁ ልጅሽ?
አዎ።
Okay፣ ጥሩ። ይሄኛው ትንሹ ልጅ አንቺ Niederlassung ወይም unbefristet ካገኘሽ በኋላ ነው የተወለደው?
አዎ፣ first እንዳገኘውኝ አካባቢ ነው ያገኘውና I don't know በሰዓቱ ትንሽ እኔ ራሴ depression ውስጥ
ከወለድሽ በኋላ ነው ያገኘሽው Niederlassung?
Yeah, no, ሳልወልድ በፊት።
Okay። አይ መገኘት ነበረበት። I think እነኛን ሰዎችን ማናገር ብቻ ነው የሚኖርብሽ።
ሰዎቹ የሉም። በቃ ማን በሰዓቱ የነበሩ ሰዎች
በሰዓቱ የነበሩ መሆን አይኖርባቸውም። የግድ ምንም ጉዳዩን አሁን ያለ ሰው ጉዳዩን ከፍቶ ማየት ብቻ ነው የሚኖርበት።
Okay፣ ማወቅ ይችላሉ ወይ? እንዴት ነው?
ማወቅ ይችላሉ። ጉዳዩን ማወቅ ይችላሉ። ምንም እንትን የሚል ነገር አይደለም። ሌላ መንገድ ሌላ ደግሞ ማንነታችሁ ተገልጿል እንዴ እናንተ ሁላችሁ?
እንዴት?
ከየት ነው የመጣችሁት?
እኔ ተወላጅ ውልደት ኢትዮጵያዊ፣ ዜግነት ኤርትራዊ።
ኢትዮጵያውያን? እንዳለ እንደዛ ነው ማለት ነው።
አዎ።
Okay። እና ምን Niederlassung ሲሰጡሽ የ unbefristet ሲሰጥሽ ማንነትሽ ገልጸሽላቸዋል ወይም?
ምንም አይነት ጥያቄ የለኝም። ምክንያቱም እኔ ስለ ኤርትራ የማውቀው ጉዳይ የለም። ኤርትራዊ ቤተሰቦቼ ናቸው። በሆነ አጋጣሚ ማለት በጦርነት
እና ድንገት ነው የሰጡሽ። በቃ እንደዛ በዛ እንያዘው።
Okay፣ እሺ፣
በቃ የእድል ጉዳይ ነው። ጥሩ ነው።
በሰዓቱ
በቃ እንግዲህ አዎ ይህንን እንትን ያላሉ በጣም በጣም ብዙ ችግር ውስጥ ስላሉ ያሉ ሰዎች ስላሉ አንቺ መልካም ነው፣ ጥሩ።
እውነት ልክ ነህ።
ግን እኔ ግን እምልሽ ያንቺ የእናንተ Niederlassungserlaubnis አላችሁ፣ ግን ከዚህ በኋላ አዎ ልጅሽ ወዲያውኑ ዜግነት መሰጠት ይችል ነበር ወይም መሆን ነበረበት። በእርግጥ ግን አሁን እናንተ Niederlassung ስላላችሁ መቼስ Niederlassungserlaubnis ቋሚ መኖሪያ ፍቃድ ሁልጊዜ እንደዛ ሆኖ መኖር ይችላል። ግን ዜግነት ማመልከት የምትችሉት ወይ ከፈለጋችሁ የግድ ነው ፓስፖርት መምጣት አለበት። ያለ ፓስፖርት መቼም ዜጋ መሆን እንደማትችሉ ታውቂያለሽ።
ገና ይኸውልህ አሁን ዘንድሮ ነው አሁን ማለት ነው የጠየቅነው ልጄን፣ ትልቁ ልጄን ማለት ነው። አንተ ትችላለህ ካሉት፣ ምክንያቱም ልጄ የተወለደው ኢትዮጵያ ውስጥ አይደለም፣ የተወለደው ሊባኖስ ነው። ከኔ ጋር በስደት ነው የገባው። ምንም አይነት ማስረጃ ሊኖረው አይችልም። የተወለደው ቤት ውስጥ ነው ብያለሁ እና ያለው ብዙ ችግሮች አሉ እና ጠየቀ፣ ወዲያው ጠየቀ እና እናትህ አትችልም አንተ ግን ትችላለህ ብለውታል። እኔ ግን ብዙ ውስጤ እርግጠኛ አይደለሁም። አሁን አንተ እንዳልከው ነው የማስበው።
እኔ ይኸውልሽ ከባድ ነው። እኔ የምልሽ ከባድ ነው። አንዳንዴ እነሱ verbal በቃል ሊነግሩሽ ይችላሉ። Schriftlich መሰጠት አለበት። አሁን ለመሰልሽ አንድ ሰው እሺ ዜግነት ማመልከት ሲፈልግ ፓስፖርት ይጠይቃል። አለበለዚያ ፓስፖርት እንዳይመጣ ያደረገው ምክንያት በጣም በጣም Begründung ትልቅ ምክንያት ማቅረብ መቻል አለበት። እጅግ አሳማኝ ምክንያት መቅረብ መቻል አለበት። ፓስፖርት የማያመጣበት ምክንያት። Okay፣ ይሄ በምንም በዚህም ሆነ በዛም እኔና አንቺ እዚህ ስላወራን አይደለም፣ ግን ምክንያት መቅረብ መቻል ያንቺም እንደዛው። ያንቺ አሁን በምን ምክንያት ነው ሊሆን የሚችለው? እኔ እሺ ያንቺ already ቋሚ መኖሪያ ፍቃድ ደርሰሻል። ከአንቺ በታች ያሉትን እኔ የምመክረው ይሄ ምንድን ነው Abschiebungsverbot የተሰጠው ሰው፣ Subsidiärer Schutz የተሰጠው ሰው፣ ምንድን ነው ይሄ Flüchtlingsschutz የተሰጠው፣ Asylberechtigung የተሰጠው፣ እነዚህ በአራት መመዘኛዎቹ የተሰጣቸው ሰዎች እውነቴን ነው የምላችሁ ማንነት በሌላ ለምሳሌ በኤርትራ ተሰጥቶን የተገኘ ነገር ከሆነ እኔ የምላችሁ አንድ መጋፈጥ ያለብን ነገር አለ። መቼም መቼም ቀላል አይሆንም።
ግን አሁን አዲስዬ ምን ትመክረኛለህ? አንደኛ እኔ ምንም I don't care፣ ግን ስለ ልጆች ማለት አንደኛ ለሌሎች ማስተማሪ ሊሆን ይችላል እና ለሌሎች ሰዎች ማስተማሪ ሊሆን ስለሚችል ትክክለኛው ነገር እዚህ ሀገር ለተወለዱ ልጆቻችን የሚያስፈልግ ነገር ነው ዜግነት። እና እኛ እንኳን ምንም ማለት አይደለም፣ ለልጆቻችን ግን ዜግነት አስፈላጊ ነው ብዬ ነው ማስበው። እና አንደኛ ልጄ እዛ ሀገር
በእኛ ላይ ይመሰረታል። ይኸውልሽ የእነሱ ነገር በወላጆቻቸው ላይ ይመሰረት እንትን ይላል። የማይመለከታቸው ሰዎች ለምሳሌ አሁን ልጅሽ ዜጋ መሆን ነበረበት።
አዎ።
Niederlassungserlaubnis ኖሯቸው የወለዷቸው ልጆች ብዙ ጊዜ ዜጋ ነው። እነኚህ አይመለከታቸውም። በቃ ከዛ ውጭ ናቸው። ግን ሌሎች ግን ለምሳሌ በ33 አልኩኝ ባለፈው በ30 Paragraph 33 የተሰጣቸው ሰዎች ወላጆቻቸው እንትን ማንነታቸውን ከገለጹ ብቻ ነው ጉዳያቸው የሚቀየረው። እንዲህ ሲጀምር 30
26(3) የሚለው እሳ?
26(3) already ይሄ 26 ላይ ያለው Niederlassung ነው፣ Niederlassung ነው። እነኚህ already ያለፉ ናቸው፣ አልፏል። እነሱም ግን እነሱ አሁን ቢሆን እነሱ ላይ ሲደርስ አሁን ያንቺ ላይ ነው ምልሽ። ዜጋ መሆን የሚቻለው ማንነት ሲገለጽ ብቻ ነው። ሌላ ሁሉ መስፈርቶች ቢሟሉም ማንነት አለበለዚያ ማንነት የማትገልጭበት ምክንያት ተጨባጭ የሆነ ማስረጃ ማቅረብ ይኖርብሻል። ያ ማስረጃ ማሳመን አለበት። ማን ነው Ausländerbehörde ከዛ በኋላ ሊሆን ይችላል።
የሆነ ሰዓት ደግሞ አዲስዬ ምን አሉኝ መሰለህ፣ ጠየቅኩኝ ለራሴ ዜግነት ከዛሬ ከኮሮና በፊት እንዲያውም ወዲያው ወዲያው ጠየቅኩኝ። ምንም ማምጣት አልችልም። ስለዛ አካባቢ ምንም የማውቀው የለም። በሆነ ብቻ ታሪኩን ባልነግርህም ስላቸው የጥምቀት ካርድ ይዘሽ ነው ያሉኝ። የተጠመቅሽበት የክርስትና ኦርቶዶክስ ነኝ ብያቸው ማለት የክርስትና የተጠመቅሽበት ማንነትሽን በደንብ የሚገልጽ አሉኝ። ያንን ማቅረብ ትቻለሽ አሉኝ።
Yeah፣ ይኸውልሽ አሁን ይኸውልሽ ሌሎችም ብዙ ስላሉ ጊዜ በጣም ወሰድን እና ተጨማሪ ጥያቄዎች ናቸው የጠየቅሻለሽ። ከፈለግሽ more ተጨማሪ ጥያቄዎች መጠየቅ ካለ ከፈለግሽ በውስጥ መስመር እንትን ጻፊ፣ contact አደርግሻለሁ እና መልካም ጊዜ።
እሺ መልስልኝ።
እሺ፣ ቻው ቻው። Okay፣ ወደሚቀጥለው ጥያቄያችን እንሂድ።
አመሰግናለሁ።
ሉሚናል hello፣
ጤና ይስጥልኝ አዲስ።
ሰላም ናችሁ ወይ? እንዴት ነው?
እግዚአብሔር ይመስገን።
ምን አውርደኝ።
እሺ።
Okay፣ የኔ ጥያቄ በ25/2 አግኝቼ እዚህ እየኖርኩ ነው ለ7 ነው 8 ዓመት እና እዚህ ልጅ
በየትኛው በ25 A በ25 ስንት?
ሁለት ሁለት።
በ25 okay 2።
Yeah፣ እና እዚህ ሳላገባ እዚህ አንድ ልጅ ወለድኩና እዚህ ሀገር አንድ ልጅ ወለድኩና እሱም እንደኔ አይነት አግኝቷል። እና እናቱ ደግሞ በትምህርት ላይ ነበረች። ማስተርሷን ልትጨርስ ትንሽ ወራት ይቀራታል እና በየትኛው apply ብታደርግ ይሻላል የሚል ጥያቄ ነው።
ቆይ ቆይ፣ እንደገና ትንሽ እንትን አለኝ አልገባኝም። አንተ በ25/2 ነው ያለህ እና ልጅም አለህ እና የልጁ እናትም አለች።
ልጅ እዚህ ተወልዶ እንደዛ አለ እሱ።
እሱ ስንት ነው ያገኘው?
ልክ እንደኔ።
እንዳንተ 25 Abschnitt 2። እሺ።
አዎ።
እና
እና እሷ ደግሞ በትምህርት ነው መጣችው፣ በ16 B ነው ምንድን ነበር።
Yeah.
እና አሁን ልትቀይር ብላ አሁን ልጨርስ ነው ማስተርሷን። እና በየትኛው apply ብታደርግ ጥሩ ነው?
Okay፣ ይሄ የልጁ እናት ናት እቺ።
አ አ።
Okay፣ በትምህርት መታ ነው። Okay፣ ማስተርሷን ጨረሰች። በጣም ጥሩ። Okay፣ እዚህ ምን አለ መሰለህ፣ አሁን በትምህርት የመጡ ሰዎች ትምህርታቸውን የጨረሱ egal master ይሁን ሌላም ነገር ይሁን የ18 ወራት ቆይታ ይሰጣቸዋል። በተማሩት ስራ እንዲያገኙ እንዲሰሩ 18 ወር ይሰጣቸዋል። ይሄ Workduldung የሚባለው ነገር ነው እና ያንን ስታደርግ ስራ መፈለግ አለባት ብትችል። በተመሳሳይ ዋናው ዓላማ እዚህ እንድትቆይ ነው ወይስ ስራ እንድታገኝ ነው?
እንድትቆይ፣ ልጁን ለማሳደግ።
በቃ እንግዲህ ባለቤት ናት ማለት ነው። ያለ እንደዛ ነው አይደለ?
አልተጋባንም።
እሺ okay፣ ብቻ ዓላማው እሱ ነው። እሺ፣ ስለዚህ ምንድን ነው የሚደረገው መሰለ፣ 18 ወር እንደገና አለ ተጨማሪ። ልጃችሁ ምን አይነት ወረቀት እንዳንተ ነው የተሰጠው ብለኸኛል። It's okay። ግን እሷ ይኸውልህ ምንም ችግር አይኖራትም። ምክንያቱም ሊያ ልትባረርም አትችልም። የመባረር ጉዳይ እንዳታስበው።
አትችልም።
ምክንያቱም 18 ወር ሲጀምር የስራ መፈለጊያ ጊዜ አላት።
አትችልም።
አንድ ከዛ በኋላ ስራ ትፈልግ፣ of course ትፈልግ፣ ታገኛለች ብዬ አስባለሁ። ስራ አገኘች አላገኘች egal፣ ጊዜው ግን ሲደርስ Ausländerbehörde መቼስ ያውቃል ልጅ እንዳላት ገብተዋል። ከ18 ወር በኋላ እሷ እንትን ማድረግ ትችላለች። ይሄ Paragraph 25 Abschnitt 5 ማመልከት ትችላለች።
መውጣት ያ መውጣታቸው አውቄያለሁ።
ገብተዋል። ይህ ምንድን ነው? መውጣት ያለባቸው ሰዎች ግን በምክንያት የሚቀሩ shift ማድረግ ትችላለች ወደዛ። ከዚህ ከተማሪ ከ18 ይሰጣታል፣ ግን ከዛ በኋላ shift ማድረግ ነው። በዛ አማካይነት የምትቆይበት መንገድ አለ ማለት ነው። ግን ይህንን 18 ወር ተጠቀሙበት። ስራ የምታገኝበት chance ነው የሚሆነው።
ከዛ ቀደም ብላስ ከዛ ቀደም ብላስ እንትን ማለት አትችልም?
እ? ቀደም ብላ መቀየር I think ይኸውልህ ሂደቱን ማዛባት ባይሞከር ይሻላል። ይቻላል። ምን መጠየቅ ነው። Ausländerbehörde ምንም እኮ ችግር የለውም። በዚህም Paragraph ሆነ በዛም አለች።
የትኛው ተሻለ?
ዋናው መቆየቷ ነው። አይደል? 18 ወር ትቆይና
የትኛው ይሻላል? መቆየቱ ነው ወይስ ቀደም ብሎ እንትን ማለት?
ይኸውልህ ጥገኝነት እንዳታስጠይቃት።
አትጠይቅም። እሱንማ አትጠይቅም።
በቃ ይሄ ነው። I think ምንድን ነው ወደ ዳር ዳር ስትል እኮ እኔ ምን ምን እያሰበ ነው ብዬ ነው።
አይ በአሁኑ በአሁኑ
ጥገኝነት አያስፈልግም። 18 ወር አላት፣ እሱን ትጠቀምበት እያልኩ ስራ እፈልጋለሁ ብላ ትምህርቷ እንዳለቀ ስራ ትፈልግ ለእናንተም እኮ ለ future ለራሷም ህይወት ጥሩ ነው። ስራ ትፈልግ። 18ቱ ሊገባደድ ከ2 ወር በፊት ትሂድና ይኸው ሰርቻለሁ ወይም egal ግን አሁን ልጅ ስላለኝ እኔ በልጄ Paragraph 25 5ን ማመልከት ፈልጋለሁ። ወይም ራሱ ቆይ ወደዛም ሳትሄድ እኮ ይኸውልህ ለ18 ወራት ስራ እየሰራች ከቆየች ያ በራሷ በሙያዋ እየሰራች ከነበረ extend ይደረጋል እኮ የሰራተኛ
ሙያው ላይ ላይገኝ ይችላል። እንትን ነው በእንግሊዝኛ ምናምን ስለሆነ።
ስራ ማግኘታችንን በዛ በተማረችበት
ነው ሊገኝም ላይ probability ነው።
Okay፣ ከተገኘ ይኸውልህ ለማንኛውም ይሄን 18 ወር ጠብ እንትን በሉና ሄዶ ሄዶ ይኸውልህ የእሷን advantage መጠበቅ መቆየቷ እኮ አይቀርም። በቃ ልጁ ወሳኝ ነው። መጨረሻ ላይ ያለው ልጁ ነው። በልጁ ምክንያት መቅረት እንዳለባት ግልጽ ነው። ግን ከዛ የተሻለ ይሄ በሙያ የሚቀርበት ሁኔታ ከዛ በኋላ እንደዛ እያለ የሚቀጥልበት ሁኔታ ስላለ ነው። እና ይሄንን ነው እንግዲህ ምልህ ወንድሜ፣ ብዙ ሰዎች ስላሉ መቀጠል አለብን። መልካም ምሽት፣ መልካም እድል። ቻው ቻው።
መልካም ምሽት። ቻው።
እሺ፣ ወደሚቀጥለው ጥያቄያችን እንሄዳለን። ሀሎ።
ሰላም አዲስ፣ እንዴት ነህ?
ሰላም ነው ወይ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። አንተ እንዴት ነህ?
አለን አለን አለን። ክብሩ ይስፋ።
አለን።
ምን ምን ልስማሽ ዛሬ?
ያው እኔ ማለት ከአንተ ምክር ፈልጌ ነው እና 2011 ላይ ነው የመጣሁት እዚህ ጀርመን ላይ እና ልጆች አለኝ። ወረቀት አልተቀበሉኝም እና ወዲያው እኔ ልጄን ሳልወልድ በፊት Ausweis ሰጡኝ፣ ማለት አልተቀበሉም፣ አላመኑበትም። በኤርትራ ነበር የሰጠሁት። ከዛ ልጄን ወልጄ፣ ሴቷን ልጄን ወልጄ ደግሞ እንትን አላረኩላትም፣ interview አላደረኩላትም። አባቷ እዚህ ነው የተወለደችው፣ ለምንድን ነው የምታደርጊላት? ይሰጧታል ምናምን አለኝ። ከዛ ዝም ብዬ አላደረኩም፣ እንደዛው ዝም አልኳት። ከዛ ፍርድ ቤት ጠሩኝ ማለት ነው። ጠበቃ የሚያስኩላት ፍራንክፈርት ላይ ጠበቃ ይዤላት፣ ከዛ ፍርድ ቤት ጠሩኝ። ፍርድ ቤት ጠርተውኝ ወደ ኢትዮጵያ ወደ ኤርትራ ብትመለስ ምን ትሆናለች ምናምን ነገር አሉኝ። መጀመሪያ እኔ በኤርትራ ነው የሰጠሁት። ኢትዮጵያ ምን ልታረግ፣ እዚህ ነው የተወለደችው፣ ኢትዮጵያ መመለስ አትችልም፣ ወደ ኤርትራም አትችልም። ሁለቱም ቦታ ልጄ አደጋ ይደርስባታል ምናምን አልኩኝ። ያው ዝም ብዬ እንደዚህ ይቺ ብቻ ነው የተናገርኩትኝ። ከዛ ምንም ነገር እንትን አላለኝም። ወጣን ማለት በቃ ጨርሰናል ምናምን አለኝ። ወጣን። ለእሷም አልተሰጣትም፣ ለእኔም አልተሰጠኝም። ከዛ ሲቀጥል ሲቀጥል Duldung ሰጡኝ ማለት ነው ለእኔም። ከዛ ሌላ ልጆችም ወልጃለሁ። አራት ልጆች ነው ያሉኝ። ሁለቱ በኤርትራ ነው እንትናቸው ላይ፣ አንዷ የ3 ዓመት ሰጥተዋታል፣ ትንሿን ማለት ነው። ኤርትራ ነው የሚለው እንትኗ ላይ፣ ፓስፖርቷ ላይ 25/2 ነው ፓስፖርቷ የትንሿ። የወንዱ ደግሞ Ausweis ነው፣ ኤርትራ ነው የሚለው። የእኛ የሁለታችን ደግሞ XX ነው ያለው፣ ምንም የለውም እንትኑ ላይ ማለት ነው። ኤርትራም ኢትዮጵያም የሚል ነገር የለውም። ፓስፖርት አምጪ ነው የሚሉኝ ማለት ነው። እና ምን ትመክረኛለህ? በምንድን ነው እሱ የማመጣው? ምንድን ነው ማድረግም ያለብኝ?
Okay፣ ቀደም ብዬ እንግዲህ ዛሬ ከመግባቴ በፊት ግልጽ ለማውራት ሞክሬያለሁ። ሰሞኑ ብዙ ሰዎች ሳወራ ነበረ። ብዙ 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 ባለጉዳዮች በአብዛኛው ከማንነት ጋር አብሮ የተያያዘ ነገር ነው። እና ይኸውልሽ እህቴ፣ አሁን imagine ከ2011 ማለት ብዙ አመት ነው የቆየሽው።
ወደ 15 ዓመት በለው በቃ።
በጣም ባለፈው ሳምንት አንዲት እህት አውርቻለሁኝ ወደ ፍራንክፈርት አካባቢ።
አዎ አዳምጠሃለሁ፣ ግን አንዳንድ ጊዜ ጊዜ ስላሌለኝ ብዙ
30 ዓመት፣ 30 ዓመት፣ 29 ዓመት በ1996 imagine። ይኸውላችሁ ዋጋ ያስከፍላል የማንነት ጉዳይ። ይኸውልሽ አሁን የሆነ ጅንጉርጉር ነገር ሆነ ታሪኩ። አሁን ይኸውልሽ ፍርድ ቤት ቀረቡ። ያቺ ትልቅ ትልቅ chance ነበረች። ፍርድ ቤት ወደ ኤርትራም ወደ ኢትዮጵያም ህፃኗ ትመለሳለች። ምን ትያለሽ? ወይኔ ምን አለ እንደው የሆነ ሰው እንደው ብትመከሪ።
ሰው የለኝም ነበር አዲስዬ፣ ብዙም አላቅም ነበር።
ምክንያቱም እዚህ ላይ አሁን ትልቋ መልስ ልጄ ትገረዝብኛለች።
አዎ ለትንሿ በዛ ነው የሰጧትኝ። እንደዛ ለትንሿ አሁን በሱ
እንደዛ ብትይ ኖሮ እኔ ብዙ ጊዜ ፍርድ ቤት ሰዎችን አብሬ እገባለሁ። እቺ ነገር ሙሉ ለሙሉ ታሪክ ትቀይራለች። እነሱ በጣም በልጅ ላይ ያላቸው ነገር ከፍተኛ ሌላ ነገር ነው የሚሰማቸው። ትገረዛለች ብለሽ ብትይ ያ ታሪክ ይቀየር ነበር። ለማንኛውም ይኸውልሽ እኔ እምልሽ የኔ ምክር ይኸውልሽ መቼም ይኸው 15 ዓመት እንደዚህ ስትሆኚ ይሄ ነገር አይሆንም። ይሄ ነገር አንቺ ኤርትራዊ ይኸውልሽ አይደለም።
የለውም።
በቃ ለጥቂቶቹ ለቅድም ላወራኋት ልጅ እና ለእንደሱ አይነት የመሳሰሉ በቃ ተሳክቶላቸዋል።
ኤርትራዊ የሚል ነገር የለውም።
እሺ ሆኖላቸዋል። ግን ለሁሉም አይሆንም።
ለእኔ አልተሳካም።
ለሁሉ አይደለም። እውነቱን መናገር መልካም ነው። ፓስፖርትሽን አምጪ ስትባይ ልትባረሪ አይደለም። ከዚህ በኋላ አትባረሪ። አንድ ግልጽ ልንገርሽ፣ ይኸውልሽ ምን ታደርጊ መሰለሽ፣ አሁን Duldung ነው። ምን አይነት ወረቀት ነው ለአንቺ የሰጡሽ?
አሁን 2020 ላይ የአመት ከ8 ወር ሰጥተውኝ ነበር ለእኔም ለልጆቼም። Aufenthaltstitel እቺ እንትኗ የለችም ካርዷ።
Chancenkarte።
እሷ ነበረች። ከዛ ደግሞ መልሰው Ausweis ሰጡኝ የ6 ወር። እሱ ሲያልቅ ስንሄድ ማንነት አምጪ አለኝ። Leben in Deutschland አድርጌ አለኝ። Leben in Deutschland ደግሞ
ለምን ታዲያ ይኸውልሽ ቆያችሁ። አሁን እኮ ይኸውልሽ Bleiberecht ሊሰጧችሁ ስፈልገው ነው እኮ። በቃ እነኚህ በጣም ቆይተዋል። በቃ ይሄንን ያወሩትን ታሪክ እንተወው፣ ውሃ ማይቆጥረውን ታሪኳን እንተወው እናስቀምጠውና በቃ እሺ አሁን እንገላግላት አሉሽ። እንገላግላት ማለት በቃ እንስጣት። Bleiberecht ማለት Bleiberecht የመቆየት መብት ማለት ነው። Paragraph 25 ለአንቺ B ለልጆቹ A ላይ ያለው ነው። አሁን እዛ አንቺ እውነት መናገር አለብሽ። የኢትዮጵያ ፓስፖርት
እንዴት አድርጌ ነው እውነት የምናገረው? ማለት የት ሄጄ ነው የምናገረው? Ausländerbehörde ነው?
በጠበቃ ይኸውልሽ፣ እንዲህ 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 አለ። ይኸውልሽ ምንድን ነው አሁን ይኸውልሽ ከኤርትራ ምንድን ነው ማንነት አምጪ ስትባይ ብዙ ጊዜ ከኢትዮጵያ ነው የሚሉሽ ወይስ አንቺ ጋር እንደውም እኮ ማንነትም እኮ አላመኑሽም እኮ ኤርትራ ሲጀምር አላመኑሽም።
ኤርትራ ኤምባሲ ሂጂ አለኝ። ኤርትራ ኤምባሲም ሂጂ አለኝ።
X X ነው፣ አገር አልባ እኮ ነው የተባልሽው እህቴ።
እኮ ያን
እና ምን አንቺ ምን አገባሽ እኮ ምንም እኮ ምንም እንትን የሚልሽ
እሱን እኮ ነው ላማክርህ የፈለግኩትኝ። ምንድን ነው ለሁለቱ ልጆች ደግሞ ለምን ኤርትራ ብለው ጻፉበትኝ ካላመኑኝ ማለት ነው።
ይኸውልሽ እንደዚህ አርጊ፣ እንደዚህ አርጊ። እዛ ይኸውልሽ እንደዚህ Strafrecht Strafe ስለ በወንጀል ነው። Okay ወንጀል ነው። እኔ ይኸውልሽ ምንም አይግረምሽ፣ እንደውም አይግረምሽ። እሺ አትጨነቂ። ብዙ ሰው ሶሪያዊ ነው ሶሪያዊ ነኝ ብሎ ብዙ ሰው እኮ በሌላው ላይ ከናይጄሪያ፣ ከቱኒዚያ፣ ከምናምን ከምናምን መጥተው እኮ ሶሪያዊ ነን ብለው የሚቀበሉ ሰዎች ይኖራሉ አሉ እኮ።
አዎ አለ፣ እኛ አካባቢ ብዙ አለ።
ስለዚህ ኤርትራ አንቺ አሁን ይኸውልሽ ብዙ ሰዎች ደግሞ ከ2091 በፈረንጆች በፊት የተወለዱ ኤርትራ ውስጥ የተወለዱ ሰዎች ኢትዮጵያውያን መሆን እንደሚችሉ ግልጽ ነው። ምክንያቱም ከዛ በፊት ኤርትራ የምትባል ሀገር አልነበረችም። እኔ እንጃ የኔ ግንዛቤ ነው። እና ከዛ በፊት የተወለዱ ሰዎች እዛ ኢትዮጵያውያን መሆን ነን ካሉ ምክንያቱም አደለሁም ማለት ይችላል። እና ይሄ መወራረስ ኢትዮጵያ ኤርትራ መወራረስ አለ፣ ብዙ አስቸጋሪ ነው። ምክንያቱም ተመሳሳይ ባህል፣ ተመሳሳይ ሕዝብ፣ ተመሳሳይ የህይወት ሂደት ያለን ሰዎችን መወራረስ አለ። አሁን አንቺ ምንድን ነው የምታደርጊው? በጠበቃ አሁን ለምሳሌ ይኸውልሽ የሚቀጥለው ጊዜ ለማደስ ስትሄጂ ከአንድ ሰው ጋር ከአንድ ሰው ጋር ከአንድ ሰው ጋር ሂጂ።
አሁን ደርሷል የማድስበት
ይኸውልሽ ግልጽ ነው በቃ እኔ ኤርትራ ተወለድኩኝ ብለሻቸዋል ወይ?
Nein፣ ኢትዮጵያ ተወልጄ ነው ቤተሰቦች ኤርትራዊ ናቸው ብዬ ነው የነገርኩት።
ጥሩ። ስለዚህ አንቺ ይኸውልሽ የተወለድሽውም ኢትዮጵያ ያደግሽውም ኢትዮጵያ፣ ይህ ኤርትራ የምትባል ነገር አታውቂም።
አላቅም፣ ሀሰብ ላይ ነበርኩኝ።
አታውቂም። ስሚኝ ስሚኝ።
በጦርነቱ ነው የወጣሁት።
ስለዚህ አላቅም። ስለዚህ እኔ ከኤርትራ የማመጣበት ሁሉ መብት የለኝም። ማምጣት የምችለው ከኢትዮጵያ ነው። ላምጣ ወይ? ምንም አትሆኝም። እንደዚህ በያቸው። ግን በደንብ ማስረዳት አለብሽ። ምንም 0% ከኤርትራ ምንም ማምጣት አልችልም። ምክንያቱም የተወለድኩት፣ ያደግኩት፣ የተማርኩት፣ ለወግ ማዕረግ የበቃሁት ኢትዮጵያ ውስጥ ነው። Tell them፣ ንገሪያቸው።
በጠበቃ ወላ እንደዚሁ ሄጄ ልንገራቸው?
አንቺ ብቻ አትሁኚ፣ ግን የሆነ ሰው አብሮ መሆን አለበት። እንደዚህ መሆን ይችላል። እንደዚህ ነው ማድረግ የምችለው። ሌላ ማድረግ ምንም እኮ እዚህ ላይ አሁን ማንነት እየቀየርሽ እኮ አይደለም። ገብቶሻል?
እንደዛ ነው መሆን ያለበት። እንደዛ ነገር እንዴ እኔ ብዙ ሰዎችን አውቃለሁ፣ ብዙ ደንበኛ አውቃለሁ። እንደዛ ሲሏቸው እባክህ ከዛም ቢሆን አምጣ እስኪ የሆነ ነገር ብቻ አምጣ ነው የተባለው።
አዎ፣ ለእኔም በጣም እንትን አሉ፣ ሊረዱኝ በጣም ለፉ።
ስለዚህ ይኸውልሽ ከዛሬ ከዚህ ሰዓት ጀምሮ እህቴ ምንም አይነት ስጋት አይኑርሽ። እስካሁን የታሰርሽው እስካሁን ይሄ ደስ የማይል በጣም በሚያስጠላ ሁኔታ ይህን ያህል ዓመታት የፈጀሽበት ይህ ዝም ብሎ ታሪክ ማቆም አለብሽ። አቁሚ።
አዎ፣ ለእኔ ሳይሆን ለልጆች አዲስዬ፣ ሁለት ወንድ ሁለት ሴት ልጅ ነው ያለኝ።
ማሰቡን ተይው፣ ማሰቡን ተይው። ነገርኩሽ፣ ባለፈው ነግሬያለሁ። ለልጆችሽም ቢሆን እንዴት ነው ማንነት እንዴ በኋላ ላይ እኮ አይቀየርም እንዴ ቤት እንዴት ነው የሚሆነው?
ለእነሱ የሚገርምህ ነገር Zeugnis ራሱ አምጪ ብሎኝ የእነሱን Zeugnis ወስጄለት በጣም ውጤታቸው አሪፍ ነው፣ ሁሉ ነገር ተሟልቷል። የቀረው አንድ ነገር ብቻ ነው፣ ማንነት። ኤርትራም ሆነ ኢትዮጵያም ኤምባሲ ሄደሽ ወረቀት ብቻ ነች የሚል አምጪልን ነው እንጂ እንደውም ፓስፖርት አላለኝም።
እና ኢትዮጵያን ብለውሻላ ብለውሻላ።
እ? አለኝ።
ኢትዮጵያን ቢሆን ብለውሻል።
ኢትዮጵያ ወደ ኤርትራ የፈለግሽበት ቦታ እንደዛ ሲለኝ ያው እኔ በኤርትራ ስለሰጠው ግግም አልኩኝ።
ይኸውልሽ የኢትዮጵያ ፓስፖርት ነበረሽ ወይ ከዚህ በፊት?
እኔ እዚህ ሀገር የለኝም።
እዚህም ባይሆን ነበረሽ፣ አውጥተሽ ነበር በህይወትሽ?
ነበረኝ፣ ግን ስም ቀየርኩ። ደግሞ ችግሩ ስም ቀየርኩ እዚህ ስመጣ።
እኔ እኮ ቆይ ይኸውልሽ አንዳንዴ
አዲስ አላቅም ነበር። በጣም ልጅ ነበርኩ እዚህ ስመጣ፣ የሚያማክረኝም ዘመድ የለኝም ነበር። ዝም ብዬ ነው።
እሺ ቆይ እኔ ሁኔታውን በቃ ሁኔታውን እንትን ስለሚለኝ ነው እኔ react የማደርገው። Sorry ግን የኢትዮጵያ ኤምባሲ ብዙ ጊዜ እንኮንነው ይሆናል። አንዳንዴ እነሱም ግራ ገብቷቸዋል እኮ በብዙ ነገር ራሳችን ቆላልፈነው እንዴት አድርጎ ነው ነገሮች ሊስተካከሉ የሚችሉት? ለማንኛውም ምን አንድ ስም ብቻ ነው የተቀየረው ወይስ ሙሉ ለሙሉ ነው?
ሙሉ ለሙሉ አይገናኝም።
ለማንኛውም ስለዚህ ማድረግ ያለብሽ ማድረግ ሁለት ነገሮች አስባለሁ። ይኸውልሽ እንዳለ ራሱን የድሮ ፓስፖርትሽ ቁጥር ካለሽ ማውጣትና ሙሉ ለሙሉ መናገር፣ ያ ደግሞ ወንጀል ነው። ያ Straf ቅጣት ሁሉ ሊያስከትል
የድሮ ጠፍቷል፣ ፓስፖርቱ ጠፍቷል። እንትኑ ግን አለኝ፣ ፎቶኮፒው አለኝ።
አዎ፣ እሱ እኮ ነው የሚፈለገው። ቁጥሯ ናት እቺ EP ቁጥር ነው የምትፈለገው። በሷ ያገኙታል። ከዛ 400 ምናምን ትከፊና ያመጡልሻል። ችግር የለውም። ሲመጣም ለያንችን ብቻ አይደለም የሁሉም ልጆችሽ ቢመጣ
ልጆቹ እዚህ ነው የተወለዱት።
ምንም ችግር የለም። ይወለዱ። ስለተወለዱ ምን ዜጋ ይሆናሉ ብለሽ ነው እንዴ?
ስልህ ከዛ አምጪላቸው ነው የሚሉት።
ይኸውልሽ
እንዴት ነው የሚሰጧቸው እዛ?
ልጆችሽ ናቸው አይደለ?
አዎ፣ ልጆቼ ናቸው። እዚህ ነው የተወለዱት ሁሉም። እነሱ የሚሉት እኮ ከኤርትራ ወይ ከኢትዮጵያ አምጪላቸው ወረቀት ነው የሚሉት።
እዚህም ቢወለዱ ስሚ፣ እዚህም ቢወለዱ ከኢትዮጵያ ይኸውልሽ አሻራ ምናምን ብዙ አያስፈልጋቸውም። የእነሱ ጣጣ ብዙ አይደለም። ማምጣት ይቻላል። አምጪና ማንነት of course የአንቺ ማንነት ተገለጸ ማለት የእነሱም ተገለጸ ነው በተዘዋዋሪ። ግን መጓዝ ምናምን ሲያስፈልግ ያንን ይጠቀማሉ። ሂደቱ ይቀጥላል እኮ። ይሄንን አንዴ እንትን ካሉ በኋላ አንቺ ከቆይታሽ አንጻር ማንነትሽን ከገለጽሽ፣ ስራ ሰርተሽ ከነበረ ከዚህ በኋላ በቀጥታ እኮ
ስራ አልሰራሁም። ትምህርት ነው የተማርኩትኝ። ስራ አልሰራሁኝም። ከልጆቹ ጋር አልተመቸኝም።
Ausbildung ምናምን ነው።
አባታቸውም ስለተለያየን እኔ ከልጆቹ ጋር በጣም አብሶ ትንሽ ሁለቶቹ ትናንሽ ስለሆኑ አልችልም ብቻቸውን እንትን ማለት።
Okay በቃ ለማንኛውም ይኸውልሽ ይሄ ነገር ከአንዴ ለአንዴና ለመጨረሻ መዳን አለበትና ትንሽ ትንሽ አስቸጋሪ ሂደት ልትሄጂ ነው ማለት ነው።
እና
ራስሽ ይሄ ከስም ጋር ስም ባይቀየር አሁን በጣም ቀላል ነበረ። ወይም ወይም ይሄንን ስምሽን በፍርድ ቤት ኢትዮጵያ ውስጥ አንድ ሰው ተወክሎ መቀየር ያስፈልጋል።
ምንድን ነው የምጽፈው ታች ያለው?
Schade ባባ እንደዛ ተቀይሮ መምጣት አለበት።
እዚህ ባለው ስም።
እኔ ምመክርሽ ትክክለኛው ራሱን አምጥተሽ እዚህ መጋፈጥ ነው። ግን ስለቀየርሽ ቅጣት እንትን ነው፣ ቅጣት ሊያስመጣ ይችላል በገንዘብ ወይም በእስራት ይላል እንትኑ። ምክንያቱም Identitätstäuschung ስምም መቀየር ራሱ አሁን በተለይ በዚህ አዲስ ዓመት ትንሽ ከሯል።
ታሪኩ ብዙ ጊዜ ብዙ ዓመት በፊት የተፈጸመ በመሆኑ
ታች ያለ ሰው እየጻፈ ነው። ምንድን ነው የሚለው? አዲስዬ ታች ያለው።
እኔ እንጃ፣ እኔ ብዙ አይኔ እንትን እያለኝ ስለሆነ ብዙ እንትን ማለት አልችልም። መግባት ከፈለገ ሰው መግባት ይችላል።
ማለት የኔን ስም ኮፒ እያደረገ ነው የሚጽፈው ያለው እና
አዲስዬ አንድ ጊዜ አዲስዬ አንዴ ላስረዳት ስለ ስም መቀየር። ሰላም ብያለሁ። ይቅርታ።
እሺ፣ ግቢ ግቢ።
ትችል የውልሽ ይቅርታ እናት፣ በጣም አሁን አንቺ የምትይው ነገር እኔ ስላደረግኩት ልንገርሽ። ኢትዮጵያ ኤምባሲ ትሄጂና አንቺ መጀመሪያ Landkreis ሄደሽ ወይም ደግሞ ጠበቃሽን ከኢትዮጵያ ኤምባሲ ማምጣት እችላለሁ ትዩና ለጠበቃሽ ማለት ነው።
ጎበዝ፣ በጣም ጥሩ።
ግን እዚህ Ausweis ላይ ኢትዮጵያ የሚል ብለው ብቻ ይጻፉልኝ ትያለሽ። ልክ እሱን ይዘሽ ስትሄጂ ኢትዮጵያ ኤምባሲ የፓስፖርት ቁጥርሽን ካላወቅሽው ፎቶሽን ትሰጫችኋለሽ። በፎቶሽ የተወለድሽበትን በመጀመሪያ በትክክለኛው ፓስፖርትሽን ካስታወሹ በጣም ቀላል ነው። ወዲያውኑ አውጥቶ ይሰጡሻል። ከዛ ውክልና ትጽፊና ወደ ኢትዮጵያ ትልኪዋለሽ፣ ፍርድ ቤት ስምሽን እንዲያስቀይሩልሽ። ሁሉንም ያስቀይሩልሻል። ከዛ የልደት ወረቀት ይወጣልሻል በተቀየረው ስም ማለት ነው። ይመጣልሻል፣ ፓስፖርትሽ ይወጣል። ከባድ እንዳይመስልሽ። ኢትዮጵያ ኤምባሲ በእውነት እኔ ገብቼ ይሄ ነው በቃ። አዲስዬ ይቅርታ ቸኩዬ ነው ያወራው ልጆችን እያስተኛሁ ነው።
No, ጥሩ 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 ነው፣ ጥሩ ነው።
አመሰግናለሁ።
ጎበዝ፣ thank you። አካሄዱ አንዳንዴ እየገባችሁ ልታግዙኝ ትችላላችሁ።
እሺ አባቴ።
በእውነት እኔ
አዎ ቅጣት ላልከው ነገር ደግሞ ያው ታውቃለህ፣ ምንም የተቀጣሁት ነገር የለም። ያው እኔ የእሷ case ነው ያለው፣ ምንም ችግር የለውም። አልተቀጣሁም። ወረቀት የተሰጥቶኝ አሁን እንደውም ኢትዮጵያ ልሄድ ትኬት ቆርጫለሁ።
በጣም ጥሩ። አይ thank you። በቅጣት ያልኩት ነገር ምንድን ነው? 85 paragraph 85 ላይ የተቀመጠ ነው። በጣም ግልጽ የሆነ ነገር ነው። በነገራችን ላይ በተለይ አሁን አንቺ ያልሽው የዚሁ እዚህ ያለው ስም ተቀይሮ ነው እንጂ አዲስ ስም አምጥቶ ይሄንን እንዲቀየር ማድረግ ማለት ሌላ ነገር ነው።
104ቱ ነው። አይ ልክ ነህ። ኧረ እሱማ በስመ አብ እሱ ልክ ነህ፣ ልክ ነህ።
ይለያያል። Anyways ለማንኛውም ይለያያል።
እሷ ከዚህ just አስቀይራ ኢትዮጵያ ፍርድ ቤት ይቀየራል።
እንትን ነው ግልጽ ነው። እዛ ደግሞ ቢያንስ mindestens Geldstrafe ይላል። አለበለዚያ አልፎ ደግሞ bis 3 Jahre, ein Jahr bis 3 Jahre እንትን Freiheit የ Freiheit እንትን ቅጣት ያ ማለት እስራት
ግን ነገ ዛሬ ሳትይ አንቺ ቶሎ ብለሽ አስቀይሪው። በቃ ከኢትዮጵያ ማምጣት ነው የምችለው፣ ብቻ ኢትዮጵያ ብላችሁ ጻፉልኝ፣ Ausweis ወይ በወረቀት ጻፉልኝ ትያቸዋለሽ። ኢትዮጵያ ኤምባሲ ትሄጃለሽ። ውክልና ኢትዮጵያ የምታምኚውን ሰው ፍርድ ቤት ሄደው ያስቀይሩሻል። ስምሽን፣ የአባትሽን ስም፣ ሶስት ስም ነው ማድረግ ያለብሽ ከሰጠሽ። I don't know አላውቅም። የኢትዮጵያ
አዎ ሶስት ስም ነው።
አዎ እንዳትፈሪ አምጥተሽ የኢትዮጵያ እንትን ሲመጣልሽ ውክልና ስም የተቀየረበት ይሄ ምንድነው የልደት ካርድ ሲመጣልሽ ውጭ ጉዳይ እንደተመታ ከጀርባ በደንብ original። ታዲያ አደራ fake በዝቷል ኢትዮጵያ፣ አደራ original የምታምኙት። ከዛ እዚህ ይመጣል ኢትዮጵያ ኤምባሲ እግዚአብሔርን 441 ብር ከፍዬ በወር ከ15
በጣም ጥሩ።
አዎ ለልጆቹ ሲሰጡኝ ይሆን?
መጥቶልኛል። ይሄ በትክክል
ለልጆቹ እዚህ ስለ
ይኸውልሽ አዳምጪ። መጀመሪያ የራስሽን ስጨርሽ ከዛ የልጆቹን አምጪ ስትባይ የልጆቹ ቀላሉ መጀመሪያ አንቺ ነሽ ማግኘት አዲስ ነግሮሻል ቅድም እኮ።
Okay እሺ፣ በጣም ነው የማመሰግነው።
ያንቺ ነው የሚቀድመው። እግዚአብሔር ይቅናሽ፣ ደግሞ ይቀናሻል ጌታ።
እሺ አመሰግናለሁኝ ለሁለታችሁም በጣም
እሺ ደህና ደሩ።
Thank you መስኪ፣ thank you, thank you so much።
አዲስዬም
Okay በቃ ሁለታችሁንም በጣም አመሰግናለሁ። ወደሚቀጥለው ጥያቄያችን እንሄዳለን።
እሺ አዲስዬ በጣም ነው የማመሰግነው። አውርደኝ። Okay
አይዞሽ አይዞሽ፣ በርቺ፣ ነገሮች ሰላም ይሆናሉ።
እሺ በውስጥም አወራሃለሁ የሆነ የምፈልገው ነገር ካለ በውስጥ በኩል።
አዎ በውስጥ መስመር በግል የምክር አገልግሎት መውሰድ የምትፈልጉ ሰዎች ያው እንግዲህ በውስጥ መስመር መምጣት ትችላላችሁ። ቀጠሮ እሰጣችኋለሁኝ። Okay ወደ EOTC hello፣
ሀሎ ሰላም አዲስ፣ እንደምን አመሸህ?
እንዴት ነህ? ሰላም ነህ ወንድሜ?
እግዚአብሔር ይመስገን። መጀመሪያ ማመስገን እፈልጋለሁ ያው ጊዜን ሰጠህ ይህን ያክል ለእኛ የሚጠቅሙንን መረጃዎች ስለምትሰጠን። እከታተላለሁ። ከዚህ በፊትም ያንተን የዩቲዩብ ቻናልም የቲክቶክም። እኔ እንኳን ያው እዚህ ሀገር 2 ዓመት ብቻ ነው የኖርኩት። ጥገኝነት ጠይቄ ነበረ። የጥገኝነት ጥያቄን ያው ውድቅ አድርገውታል፣ ያው በፍርድ ቤትም እና ከዛ በኋላ ያው ያለው አማራጭ ሌላ ሀገር መሄድ ነው። እሱም የማይሆን ሲሆን Ausbildung ፈልጌ ያው አገኘው። አሁን Ausbildung እያደረግኩ ነው እና አጋጣሚ Ausbildung ኡን ከማግኘቴ በፊት የፍርድ ቤት መልሱ የመጣው Ausbildung ኡን ከመጀመሬ በፊት ነው። እና እንዲህ ለጠበቃዬ ሳናግረው ሁለተኛ ከፍርድ ቤት መልስ ሲሰጥህ የጥገኝነት ጥያቄ ደግመህ ሳትጠይቅ ለ16 ለ 16 G ማመልከት ትችላለህ አለኝ። እና ከዛ እሱን አመለከትኩ ማለት ነው። ከዛ ጥሪ ላኩልኝ እና የላኩልኝ ምንድን ነው፣ መጣህ Aufenthaltstitel ህን እንድትቀይር የሚል ማለት ነው። እና ልክ ሲሄድ Ausbildung ኡን ፈቀዱልኝና የሰጡኝ ግን እንትን ነው፣ 60 B የሚባለውን ነው። Duldung ማለት ነው። አዎ፣ እና ከ Botschaft ደግሞ የሆነ Nachweis አጽፌ እሱንም አብሬ ሰጥቻቸው ነበረ። እና አሁን ላይ እንደገና ሌላ አዲስ Einladung መጣልኝ በቅርቡ Aufenthaltstitel ን በተመለከተ ማለት ነው፣ ለማራዘም የሚል። እና እዛ ላይ ያው የ Ausbildung ኡን information እና እንዲሁ ደግሞ ፓስፖርትም እንዲያመጣ እንትን ይላል። እና ፓስፖርት እንትን ለማለት ትንሽ ፈራው ያለው ሁኔታ። እና ምንድን ነው የተሻለ አማራጭ ያለኝ?
Okay፣ እዚህ ላይ ትንሽ አንተ እያወራ እያየው ነበረ። Normally አሁን በእጅህ ላይ ያለው 60 B ነው ያልከኝ? Aufenthaltsgesetz እ?
Duldung።
አዎ፣ ይሄ እንደዚህ አይነት Duldung በጣም አደገኛ Duldung ነው። Normale Duldung አይደለም። Duldung mit ungeklärter Identität የሚለው ነው። Normally በዚህ ይሄ Duldung ያለው ሰው መማር አይደለም መማር ምንም ማድረግ እንደማይችል ነው የምነግራችሁ። ግን anyways ሂደቱ ይመስለኛል ወደ ተባለው ወደ 60 ስንት ነው ያልከኝ?
16 G ይሄ March 2024 ላይ የወጣው እንትን ማለት ነው። ለእሱ አመልክቼ ነበር።
አሃ። ስለዚህ ለዛ ስታመለክት Voraussetzung አለው፣ ማሟላት የሚገባህ ነገር አለ። ያንን ነው እየተጠየቅ ያለው። በነገራችን ላይ ብዙዎቹ በብዙዎቹ Paragraph ስታያቸው ከመሰጠቱ በፊት እንዲሰጥህ ማሟላት ያለብህ ነገሮች አሉ። ከእነሱ መካከል አንዱ እንደገና ማንነትን መግለጽ ነው። ገብቶሃል? ማንነት መግለጽ ነው። አንተ አሁን በ Integration ነው ወደዛ ውስጥ የምትገባው፣ የባለሙያዎች እንትን ነው፣ Paragraph ነው። ስለዚህ እኔ ምልህ ያለምንም ፍራቻ ያለምንም ስጋት መስጠት ትችላለህ። ምክንያቱም ግልጽ ነው፣ ሰውየውም ግልጽ ነው የነገረህ። ስለዚህ አንተ ትምህርቱ ገና እየተማርክ ነው አይደለ?
አዎ።
ስለዚህ እየተማርክ ከሆነ የሆነ ደብዳቤ መጥቶልኛል ብለኸኛል። ያ ደብዳቤ ምንድን ነው?
እንትን ነው የሚለው፣ Verlängerung Aufenthalts befristeter Aufenthaltstitel ነው።
ስለዚህ Verlängerung ማራዘሚያ ነው። ይህ ያልከኝ ግን 60 B normally Abschnitt ስንት ነው? 60 B Abschnitt አለው? ምክንያቱም 60 B እንትን ነው በጣም፣ ይሄ እኮ mit ungeklärter Identität ነው። በጣም schlimm የሆነ ነው። እንትኑን መናገር ብችል ደስ ይለኛል። ይሄ Paragraph 60 B ወይም ብዙ ሰዎች ስለሚኖሩ እንዲህ ማድረግም እንችላለን። ምናልባት በውስጥ ጉዳዩን እንትን ማብራራት እችላለሁ በተረጋጋ መንፈስ፣ እንትኖችን ወረቀቶችንም ልከህ ማየት እችላለሁ። እሱን ማስረዳት እችላለሁ። እንደዛ ብናደርግ ይሻላል ብዬ አስባለሁ።
እሺ፣ እና ምንም ችግር የለውም ብሰጥ ነው
ግን ችግር የለውም። ግን እቺ እንትኗ የማንነት መገለጽ አለባት። ምክንያቱም አንተ ይህንን እየተማርክ ያለውን ትምህርት የምታቋርጥበት ሁኔታ የለም።
እኔ ግን ጥያቄ የፈጠረብኝ 60 B እንትን ነው። ያ normally የመጨረሻው ይሄ schlimm የሆነ በጣም መጥፎ የሆነ Duldung ነው። 60 A ቢሆን normale Duldung ሰው መስራት ይችላል፣ Ausbildung ማድረግ ይችላል፣ የፈለገን ብዙ ነገር aktiv መሆን ይችላል። ግን 60 B እንትን ነው፣ ልክ አይደለም። እና ያንን ለማጥራት አለብንና በውስጥ መስመር more ጉዳዩን ብናየው ደስ ይለኛል።
ወደ እንትንስ ወደ 60 C ማደግ አይችልም? ማለት የ Ausbildung Duldung ወደሚባለው መቀየር አይቻልም?
የውልህ አንዴ በፍርድ ቤት no የተባለ ሰው፣ እኔ ባለፈው አንድ ቪዲዮ ሰርቻለሁ። ስምንት አይነት መንገዶች አሉ ወይም ከዛ በላይ መንገዶች አሉ እሱ የመኖሪያ ፍቃድ እንዲያገኝ የሚያደርጉ። 60 C አለ እና 25 A፣ 25 B Bleiberecht አለ፣ 18 ምን ነው 8 A አለ፣ 19 no 18 A እና 19 D የሚባል አለ። የባለሙያዎች አሁን አንተ ትምህርቱን ከጨረስክ በኋላ እንትኑ መቀየር አለበት እንዳልከኝ ቅድም ነካክተው ነበር። ይሄ ፓራግራፉ መቀየር አለበት። ጥገኝነቱንም መሳብ ትችላለህ። በቃ እንደውም አልፈልግም እንደማለት ነው። እኔ የምፈልገው ስራ እየሰራው ባለሙያ ስለሆንኩኝ ስራ አግኝቻለሁኝ፣ ኮንትራት ይሄው እና የመኖሪያ ፍቃድ ፈልጋለሁ። አዎ እሺ ጥሩ ችግር የለም። Then እነኝን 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 አሟላ ትባላል። እንደዛ ነው የተባልከው። አሁን አንዱ ደግሞ ማንነትን ግለጽ፣ ፓስፖርት አምጣልን።
ያው ጠበቃውን ያው ሳናግረው ያው ችግር የለውም ብትሰጣቸው ምናምን አለኝ። ግን ደግሞ እዛ ላይ እንትኑ ላይ የተጻፈው አብረው የሰጡኝ Ersatz አለ እና እዛ ላይ ሳነበው ለመባረር እንድትተባበሩ ምናምን የሚል እንትኖች አሉበት እና እነሱ ትንሽ ስጋት
ያ 60 B it's B መሆኑ ራሱ እኔ ትንሽ ጥያቄ ይፈጥሮብኝ። ለዛ እኮ ነው እንትኑንም ማየት ፈልጋለሁ ጊዜ ወስጄ በደንብ አድርጌ ትክክለኛውን መረጃ እንድሰጥህ። እሺ እንደዛ ይሻላል ወንድሜ። መልካም ምሽት። ቻው ቻው። Okay፣ ወደሚቀጥለው ጥያቄያችን እንሄዳለን።
ሰላም አዲስ፣ እንዴት አመሸህ?
ጤና ይስጥልኝ። ሰላም ነው?
እግዚአብሔር ይመስገን። ብዙ አማርኛ አልችልም፣ ግን
ምንም ችግር የለም።
ጓደኛዬ ከኔ ጋር አለች። አማርኛ ስለማትችል ነው እኔ ላዋራላት የመጣሁት።
እሺ፣ በትግርኛም ማውራት ትችላለች ከፈለገች። ለማንኛውም አንቺም ማውራት ትችላለች በአማርኛ።
እሺ ትደልያ። እሺ። እና ትላንት ከልጇ ጋር Aufenthalt ልታሳድሰው ስትሄድ የ3 ዓመት ነው የነበራት እና የልጇ አሳድሰው የእሷ ደግሞ ይሄ ቀጠሊያ ወረቀቱ አለ አይደል? እሱ ሰጧትና ወረቀትሽ ይታያል አሏት። እና ልንጠይቅህ ብለን ነው። ችግር አለበት?
Okay፣ የ3 ዓመት በየትኛው ፓራግራፍ ነው የተሰጠውት?
Ausweis ካቢኔ።
25።
25 ABC ከ2 እስከ 3።
Okay፣ Reiseausweis ይሄ grau ነበር፣ ግራጫውን ተሰጥቷት ነበረ።
Grau
Okay፣ አሁን ይሄ ኤርትራዊት ናት ኢትዮጵያዊት?
ኤርትራዊት ናት። ከኤርትራ አምጥታለች፣ መረጋገጫ ምናምን ሰጥታለች። እዛ ወረቀቷ ላይ አለ አይደል ኤርትራዊ መሆኑ ነግሮናል፣ አላረጋገጥንም ይላል። የእሷ ደግሞ ኤርትራዋ መሆኗ አረጋግጠናል ይላል። Nicht bekannt ሳይሆን bekannt ይላል።
Okay።
ግን እኔ
ይኸውልሽ ምንም ችግር የለም። አሁን ላይ በአብዛኛው ሁሉም Bundesland አይደለም፣ ሁሉም Bundesland አይደለም። አንዳንድ Bundesland ኦች እንደየ አሰራራቸው ነው። ለ Abschiebungsverbot ይሄ 25 Abschnitt 3 እና 25 Abschnitt 2 በቅንፍ ደግሞ እንትን 4 G Asylgesetz የሚል አለ ቅንፍ ላይ እንደዛ የተሰጣቸው ሰዎች ማንነት አምጡ እየተባሉ ነው።
Okay።
ማንነት እንዲገለጽ ነው። ምናልባት አዎ ገልጻለች። ስለዚህ Bearbeitungszeit ነው በቃ ለጊዜው አሁን የተሰጣት Fiktionsbescheinigung ነው የሚባለው።
Okay።
Fiktionsbescheinigung ነው የሚባለው። እሱን ደግሞ የመኖሪያ ፍቃድ ነው። ምንም ችግር የለም። እየሰሩበት ነው፣ እስኪጨርሱ ነው። ምናልባት ለ6 ወር ነው መጀመሪያ የሚሰጡት። ከ6 ወር በኋላ ምናልባት ማንነት አምጪ ሊሏት ካሏት ወይም ይህንን እንደዚህ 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 ወረቀት እኮ አምጥቼ ሰጥቻቸዋለሁኝ፣ ኮፒ አድርገው ነው የመለሱላት ወይስ ከእነሱ ጋር ነው?
የእናቷ የአባቷ ታሴራ፣ የእሷ ደግሞ የትምህርት ወረቀት ሰጥታ ኮፒ አድርጎ ተመልሶላታል።
አዎ፣ ስትሄድ ያንን Fiktionsbescheinigung ለማደስ ስትሄድ እነኝን ወረቀቶችን ይዛ መሄድ መቻል አለባት።
Okay። እሺ።
ትሂድና ይኸው እኔ ገልጫለሁ እኮ፣ ፓስፖርት ግን ማምጣት አልችልም፣ ለእኔ በጣም ከባድ ነው ትበላቸው፣ አለቀ። ግን ይሄው ማንነቴን ምንድን ነው ይሄ Identitätsnachweis ነው የሚፈልጉት normally ለኤርትራ ማለት ነው፣ የሆነ ነገር ቢያንስ። ስለዚህ ያ የሆነ ነገር ማለት የትምህርት ማስረጃ አላት፣ የእናቷ ደግሞ አላት። የእናቷ ታሴራ አምጥታ ከሰጠቻት ያንን የእናቷ ሙሉ ስም interview ስትጠየቅ ፕሮቶኮል ላይ ተቀምጧል።
አዎ።
ስለዚህ ያ ስም ያዩታል፣ ያነጻጽሩታል። ስለዚህ I think ይቀበሏታል ብዬ አስባለሁ።
አዎ፣ ግን ምንም ችግር አይመጣባትም አይደል? እሷ ደግሞ ተጨንቃስ ዛሬ ነገር
ምንም ብዙ የሚያስጨንቅሽ ነገር የለም። ጥገኝነቱ እንደሆነ አይነሳም። ይሄን ማወቅ አለባት። አይነሳም። አሁን መልሰው እንደገና ወደ Duldung ምናምን no፣ እሷን አይመለከታትም።
Okay።
ጊዜው Bearbeitungszeit
Okay።
እየሰሩ ነው፣ ያሳውቃሉ። Okay።
እሺ።
መልካም ምሽት እህቴ። ቻው ቻው።
እሺ፣ ቻው። መልካም ምሽት።
Okay፣ ቻው። Okay፣ 170 ሰዎችን ያለው እንግዲህ ውድ ተከታታዮች በጣም አመሰግናለሁ አብራችሁን እየዘለቃችሁ ስለሆነ። I hope ብዙ ነገሮች ከእርስ በርስ ተምረናል ብዬ አስባለሁ። እዚህ ደግሞ እንግዳ ሰው ካለ please እንግዳ አትሁኑ፣ ቤተኛ ሁኑ። በተለይ አዲስ GK Tube የ YouTube ኣችን ስም ነው። ብዙ መፍትሄ ተኮር የሆኑ ጥገኝነት ከመጠየቅ ጀምሮ ዜግነት እስከ ማመልከት ያሉ ችግሮች፣ okay፣ ሁሉን የሚዳስስ መፍትሄ ተኮር የሆኑ ቪዲዮዎች ተሰርቷል። ከ130 በላይ በአማርኛ እና በትግርኛ። Please ብዙ ሰዎችን ይደግፋሉ። ብዙ ሰዎች እንትን ከችግራቸው እንትን ያወጧቸዋል ብለን እናስባለን እና please ቤተሰብ ሁኑን። Okay፣ በተለይ በ YouTube አዲስ GK Tube በጣም ቀላል ስም ነው። ስለዚህ ከዚህ ከመውጣታችሁ በፊት subscribe አድርጉ፣ ቤተሰብ ሁኑ please። Okay፣ ያን ከእናንተ የምንጠብቀው እሱም ብቻ ነው። እኛ ከስራ መጥተን፣ እኔ ከስራ መጥቼ ይኸው ቀን ሙሉ ስሰራ ቆየው፣ ልጆቼን አስተኝቼ ይኸው ቁጭ ብያለሁ እናንተ ጋር። ስለዚህ እናንተም please የምታደርጉትን ማድረግ ትችላላችሁ፣ ይህንን ቻናል ለማሳደግ ማለት ነው። ብዙዎቹን የሚደግፍ ቻናል ነው። Please በዚሁ በቲክቶክ ደግሞ እንትን ሁኑ፣ follow አድርጉን፣ አበረታቱን እላችኋለሁኝ። Okay፣ ወደሚቀጥለው ጥያቄያችን እንሄዳለን። በነገራችን ላይ ከዚህ በኋላ ሁለት ሰዎችን ብቻ ነው፣ የሁለት ሰዎች ጥያቄ ብቻ ነው መውሰድ የምችለው።
Hello አዲስ፣ ሰላም፣ እንዴት ነው?
Hello ኤልያስ፣ ሰላም ነው ወይ?
ሁሉ ሰላም፣ ሁሉ ሰላም፣ አማን ነው።
አለን አለን።
አለ። እኔ አጫጭር አድርጌ ልጠይቅና already ስራ ላይ ስላለው በጣም ጥያቄ አንተ መጠየቅ ስለፈለግኩ ነው የገባሁት እና
እሺ።
2022 ከዩክሬን የመጣሁት ወደ ጀርመን፣ ጦርነቱ ሲነሳ ነው ወደዚህ የመጣሁት። እዛ ተማሪ ነበርኩኝ እና almost ከ2 ዓመት በኋላ reject አደረጉኝ አሁን ማለት ነው። እና already ፓስፖርቴ ምናምን አዲስ ፓስፖርት አላቸው፣ የኔም ፓስፖርት ሁሉ ነገር አላቸው። ሰጥቻቸዋለሁ መጀመሪያ ስጠይቅ ማለት ነው። መጀመሪያ ያው የነዋሪነት ሰጥተውኝ ነበረ። ከዛ በኋላ ነው መሰለኝ ህጉ የተቀየረው። የ6 ወር ሰጥተውኝ ከዛ በኋላ ከሌላ ሀገር የመጣችሁ እዚህ መቆየት ከፈለጋችሁ asylum መጠየቅ አለባችሁ ምናምን ተባለና ከዛ በኋላ asylum ጠየቅኩኝ ማለት ነው። እና ከ almost ከ2 ዓመት ምናምን በኋላ reject አደረጉኝ እና already አሁን apply አድርጌያለሁ እንደገና ለፍርድ ቤት ማለት ነው። ፓስፖርቴን ሁሉ ሁሉ ነገር አላቸው እና like ምን ባረግ ነው አሪፍ ነው?
እስካሁን አንተ ምን እየሰራ ነው? ምን እያረክ ነው?
እየሰራው ነው። አሁን ራሱ ስራ ላይ ነው።
በጣም ጥሩ። Okay፣ አንድ መስራት እንዳለ ሆኖ of course አንተ እንዳልከው ከዩክሬን የመጡ የሌላ ዜጋ ሰዎችም ቢሆኑም መጀመሪያ ላይ ወረቀት በ Paragraph 24 ይሰጣቸው ነበር። Okay፣ ይሰጣቸው ነበር። የግድ ለዩክሬናውያን ብቻ አልነበረም። ያንን እንትን አላልክም፣ አልተቀበልክም ማለት ነው። ይሰጣቸው ነበር። ሌላ ደግሞ
መጀመሪያ ሰጥተውኝ ነበረ፣ የ6 ወር ሰጥተውኝ ነበረ። ከዛ በኋላ ነው apply ማድረግ አለብህ ለ asylum የ6 ወር።
እሺ፣ normally okay፣ ለአንድ አመትም ይሰጧቸው ነበረ። Okay፣ አሁን የአንተ ጉዳይ ምንድን ነው ሊሆን የሚችለው? ምንም ምንም ሊሆን አይችልም። ችግር የለውም። Just normal ሂደት ነው። ምክንያትህን አላመኑበትም። ከዩክሬን ለመጣህ እኮ አይደለም። ከኢትዮጵያ ወደ ኢትዮጵያ ወደ ሀገርህ ለምን እንደማትመለሰው፣ ምን አጋጥሞህ ነው ምናምን የሚለውን አላመኑበትም። ስለዚህ ወደ ፍርድ ቤት ከ2 ዓመት በኋላ okay፣ ወደ ፍርድ ቤት ሄደ። ፍርድ ቤት ደግሞ የራሱ ሁኔታ ይኖረዋል። ፍርድ ቤት ተጨማሪ ሊጠይቅህ የሚችለው ምንድን ነው? ታሪክህ ይጠይቅሃል፣ reject የተባልክበት ምክንያቱም BAMF ን ስለከሰስክ። ግን እስካሁንስ ምን እያረክ ነው የሚለው ለፍርድ ቤት በጣም ወሳኝ ነው። እየሰራው ነው ብቻ አንድ ነገር፣ ስራም እኮ የ Integration ነው፣ Integration አካል ነው። ግን እኔ የምልህ ያው ተማሪ ስለነበር ከትምህርት ዓለም የመጣህ ስለሆንክ የሆነ ወደ ትምህርት ዓለም የምትገባበት ሁኔታ ቢኖር ከተቻለ ማለት ነው። Integrate ብታደርግ፣ በሙያ የሚሰሩ ስራዎች መስራት ብትችል፣ ስራውን ብትችል፣ ስራውን በተወሰነ መልኩ እንትን ብለህ ወደ ቋንቋ ተምረህ Ausbildung ማድረግ ብትችል ይሄ ላንተም ይረዳሃል፣ ለወረቀትህም ጥሩ ነው። ምክንያቱም ማስተማመኛ የለም። በፍርድ ቤት ይቀበሉሃል አይቀበሉህም፣ ይሄ 50-50 ነው። አሁንም ምንም ምንም እንትን የለውም። እኔ ወደዛ በኩል ነው የምመራ፣ ወደ ትምህርቱ ብትሄድ ከተቻለ ነው። ካልተቻለ ደግሞ still okay፣ ስራ እየሰራው ነው፣ ቢያንስ ቀረጥ እየከፈልኩ ነው። ያ አንድ ነገር ነው። እና ይኸው ነው የምልህ፣ ይኸው ነው የምልህ። ምን ግልጽ ነው አይደለም?
መሀል ላይ ደግሞ አንድ የዘለልኩት ነገር ቢኖር ለካሪታስ ሂጄ ማለት ነው ጉዳይ ቆየ ብዬ ከጠየኩ በኋላ ነው reject የተደረጉት እና ያ ነገርስ እንዴት ነው የምታየው?
ምንም ቆየ ብለህ ስለጠየቅ reject አይባልም። ሲጀምር already reject ብለው አስቀምጠዋል፣ አላኩትም። ገብተዋል።
Yeah.
አዎ እንጂ እንትን አይደለም አይመስለኝም። ነው እንደዛማ አይደለም። ስለ ጨቀጨካቸው reject ብለው መለሱት አይደለም። ካሪታሶች እኮ የሚጠይቁ ረዳቶች NGO በለው የ NGO ድርጅት ነው። Okay። ስለዚህ እንደዛ አይደለም ወንድሜ።
በጣም thank you፣ በጣም አመሰግናለሁ።
መልካም ጊዜ። ቻው ቻው። መልካም ስራ። ቻው ቻው። Okay፣ I think ወደ መጨረሻው ጥያቄያችን ነው የምንሄደው ይመስለኛል። No፣ የመጨረሻ ሁለት፣ የመጨረሻ ሁለት። ማሎዲ hello።
ሀሎ አዲስ።
ሰላም ነው ወይ?
እንዴት ነህ? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በመጀመሪያ አንተና ሚስትህን ጊዜህን ሰውተህ የምሰጡኝ ነገር በጣም እናመሰግናለን። ከሚስትህ ጋር
Thank you, thank you።
ትንሽ አማርኛ ስለማልችል ነው። የእኔ እኳ ጥያቄ ሁለት ጥያቄ አለኝ።
ኧረ በደንብ ነው።
አንድ ጥያቄ ልጅ ወልጄ Asyl ሲጠይቅላቸው የ Asyl ሽ ምክንያት Grund መስጠት አለብሽ፣ አገር ቢመለስ ምን ይባላል ስላሉኝ ነው።
ወንድ ልጅ ነው ሴት ናት?
ወንድ ነው ወንድ።
አንቺ ወረቀት አለሽ እንዴ?
አዎ አለኝ። እንትኑ የስደተኛው የ25 አበስ ተስፋይ።
Okay፣ ይኸውልሽ አንድ ልጅ እዚህ ሀገር ሲወለድ በሁለት መንገድ ጥገኝነት መጠየቅ ይችላል። ወይም ወደ BAMF ተሄዶ schriftlich ነው፣ በጽሁፍ ነው የሚቀርበው። ልጄ ነው፣ እዚህ ነው የተወለደው፣ እናቱ እዚህ ናት እና ማንም የለም እዛ፣ ማንም የለም፣ እናቱ እዚህ ናት። ስለዚህ ይሄ Grund ነው ራሱን የቻለ። ሴት ልጅ ብትሆን እነሱ ትንሽ የሚያስደነግጣቸው ነገር አለ። አይ ልጅ ሴት ልጅ ናት፣ እዛ ከሄደች የባህል እዛ ባህል አለ የመገረዝ ይገርዛሉ ምናምን ምናምን፣ እሱ ያስደነግጣቸዋል። እንደዛ ቢሆን ጥሩ ነው። ሌላ ሁለተኛው ደግሞ በቀጥታ ወደ Ausländerbehörde በመሄድ እንዳንቺ አይነት ወረቀት መጠየቅ ወይም Aufenthaltstitel መጠየቅ ለሷ እንደሚመስለኝ በ Paragraph 33 ለ18 ዓመት የሚሰጠው የመኖሪያ ፍቃድ ይሰጣታል። ወደ BAMF ነው የሄድሽው አይደል አንቺ?
Yeah, Asyl ያደረኩት ወደ BAMF ነው። Ausländerbehörde ሲጠይቅ Asyl
ምንም ችግር የለም። በቃ እኔ እዚህ ነኝ፣ ማንም የላትም እዛ፣ አባቷ እዚህ ነው።
Yeah, አዎ፣ of course እዚህ ነው ከኔ ጋር።
በቃ ስለዚህ Eltern ወላጆቿ እዚህ ናቸው። ምን ትሰራለች እዛ?
Okay.
በቃ አይ ምንም አይነት Grund Begründung የሚያስፈልገው ነገር እኮ አይደለም ይሄ። ዝም ብለሽ አንድ ሁለት ነገሮች መጻፍ ትችያለሽ። መልካም እድል የኔ እህት።
Nein፣ አንድ ጥያቄ አለኝ ደግሞ ልጨምር።
እሺ።
አንድ ጥያቄ እኳ የኔ አይደለም የጓደኛዬ ነው። ልጇ እንትን ኢትዮጵያ ነበረች እና ኤርትራዊት ናት። ወረቀት እንደኔ አላት እዚች እናቷ እና በ process በጣም እንትን አላት ቆየባት እና ልጅቷ ሕፃን ስለነበረች ከሰው ጋር ቤተሰብ ስለሌላት ከሰው ጋር ነው በጥገኝነት ያስቀመጠቻት ልጅቷ በባህር ስለመጣች። ከዛ ልጅቷ በጣም ከነበረበት ቦታ ትጠፋለች ምናምን ስትቸገር አሁን 14 ዓመቷ ስሞላት ልጅቷ 18 ናት ብላ በኢታሊ በቢዝነስ አመጣቻት ልጅቷ። አሁን ልጅቷ 2 ሳምንቷ ነው ከመጣች እና ወደ እንትንም አልሰጠናትም ፈርተን ምን ብላ ልትገባ እንዴት ብላ እንደምትገባ የሆነ በውስጥ ወይ
አሁን እንደዚህ እዚህ ላይ ምንም ማለት አልችልም።
አይቻልም። Yeah. Yeah, ich weiß.
በውስጥ ይኸውልሽ በውስጥ መስመር ይሄ እሷን ማማከር እችላለሁ፣ አማክራታለሁ።
በቃ ደስ
በውስጥ መስመር ጻፉልኝ። አዲስ ሰው ሲመጣ ጥሩ መረጃ ሳይኖረው ባይገባ ባይጀምር ይሻላል እላለሁ።
Yeah, of course ለዛ ብዬ ነው።
Okay፣ ጻፊልኝ። እኔ እንትን contact አደርጋችኋለሁኝ።
እሺ በቃ በዩቱብም subscribe አድርገናል። እንወዳችኋለን። በጣም ነው የምናመሰግንህ። እሺ አመሰግናለሁ። ቻው፣ ደህና
Thank you so much። ቻው ቻው።
Okay፣ ቻው።
Okay፣ ቻው። Okay, so አሁን የመጨረሻው ሰው ነው። እኔ ከዚህ በኋላ መቀጠል አልችልም። አይኔ ትንሽ እንትን አለኝ። Okay, myself, hello።
ሰላም ነው አዲስ፣ እንዴት ነህ?
እንዴት ነሽ? ሰላም ነው ወይ?
አለን። ጥያቄ ነበረኝ።
እሺ።
ወንድሜ ከመጣ 3 ወሩ ነው እና ካምፕ ነው ያለው። የኢታሊ የጣት አሻራ አለበት። በባህር ነው የመጣው እና አሁን ፖስታ ተልኮለታል ወደዛ ተመለስ የሚለው እና አሁን ጠበቃ መያዝ አለበት ወይስ እንዴት ነው? ሁለተኛ ደግሞ እሱ ያለው አሁን ካምፕ ነው። ለ18 ወር ከካምፕ አይወጣም ተባለ። እዛ ነው ያለው። ትምህርትም ራሱን አስመዝግቧል። እዛ ሆኖ ስራ መስራት ይችላል። ራሱን ለእንትን በቃ የሆነ ተፍተፍ ማለት ይችላል ወይ?
Okay፣ ስለ የመጀመሪያው ጥያቄ ጣሊያን እንትን አሻራ አለበት ለተባለው እና መመለስ አለበት ከተባለ በአንድ ሳምንት ውስጥ ይግባኝ መጠየቅ እንዳለበት ግልጽ ነው። ወረቀት ደርሶታል ማለት ነው። አንድ ሳምንት ውስጥ ይግባኝ መጠየቅ አለበት። Okay። እና ምናልባት ጉዳዩ ትንሽ እንትን ካለ ይግባኝ መጠየቅ አለበት፣ ጊዜው እንዳያልፍ በነገራችን ላይ መጠየቅ አለበት። ከዛ በኋላ ከፍርድ ቤት no መሄድ አለብህ የሚል ነገር ከመጣ የቤተ ክርስቲያን ጥገኝነት መጠየቅ ይችላል።
Okay፣ ግን እሱ እኮ ወረቀቱን ይዞ እዛ ለሚሰሩ ሰዎቹን ስጠይቅ ከ6 ወር በኋላ ይጠፋል፣ እዚሁ ቁጭ በል አሉት።
እኔ እየነገርኩሽ ነው።
የቤተክርስቲያን ጥገኝነት የሚጠየቀው ይህንን 6 ወር ለማጥፋት ነው። አለበለዚያ እዛ ይሄ 6 ወር ይጠፋል፣ ዝም ብለህ ቁጭ በል። ፖሊስ ቢመጣስ?
እኮ እሱ ነው አሁን ሰውዬው
ሌሊት ሌሊት ጠዋት ሌሊት እና ቁጭ በል፣ ሌላውን አይስማ። ሌሊት 3 ሰዓት ከሌሊቱ 9 ሰዓት ነው የሚመጡት ከመጡ ማለት ነው። እድለኛ ከሆነ አይመጡም፣ ግን አንድ ጊዜ ነው የሚመጡት ከመጡ። እና መሄድ አለብህ ማለት መሄድ አለብህ ነው። እንደዛ ብሎ ውሳኔ ሲመጣ ያ ውሳኔ እኮ ወደ ፖሊስም ይሄዳል። እነሱም ያው ሲዘጋጁ መምጣት ይችላሉ።
አዎ፣ እዛ ላይ ተጻጽፎ ነበሩ፣ ግን ጣሊያኖቹ ምንም መልስ አልሰጡንም የሚል አለ ፖስታው ላይ ማለት ነው።
አለ። እሺ፣ እንደዛ ከሆነ እኔ እኮ ይኸውልሽ ፍርዱ መጥቷል ወይ መሄድ አለብህ የሚል ወረቀት ከዚህ በአንድ ሳምንት ውስጥ ይግባኝ ካላልክ ለቀህ መውጣት አለብህ የሚል ወረቀት ደርሶታል ወይ?
አዎ፣ ደርሶታል። በአንድ ሳምንት ውስጥ የሆነ ይግባኝ ጠይቅ፣ ይግባኝ ደግሞ ከጠየቅኩኝ 2 ዓመት process ኡን ላቆይብኝ ይችላል ብሎ ተወ። እነሱም ተው አሉት።
ማን የነገረው?
እዛ የሚሰሩት እዛው social ኦቹ ማለት ነው። ይሄን ጉዳይ የሚመለከታቸው ሰዎች።
በቃ እንግዲህ እኔ ይኸውልሽ እዛ ያሉ ሰዎችን ይስማ። እዛ ስላለ እነሱን ይስማቸው።
እኔ ግን አላመንኩበትም።
አዎ፣ እኔ የነገርኳችሁ ነው። ቢቻል ይግባኝ ይባልና ከዛ በኋላ ይግባኝ ሲባል መልሱ ይመጣል። 2 ዓመት ያህል መቆየት የሚቆይ አይመስለኝም። ግን እነሱ ስለሚያውቁ፣ እዛ ያሉ ሰዎች ሂደቱ የዛ ቦታ ሂደት ስለሚያውቁ እነሱን ይስማቸው እያልኩኝ ነው። ግን ቁጭ ከማለት የቤተክርስቲያን ጥገኝነት መጠየቅ መልካም ነው። ወይም አንዳንዴ እዛ ለማደር እኔ እንጃ።
አዎ ያስፈራል። እና ሁለተኛ ጥያቄ መልስልኝ። ሰምተሃል ያልኩህ?
ሁለተኛውን እንደገና ንገሪኝ። ትንሽ እኮ ብዙ ብዙ መልስ ለመለስኩኝ ትንሽ እንትን ብሎኛል።
አሁን እሱ አሁን እሱ ለ18 ወር ግዴታ ካምፕ መቆየት አለበት መሰለኝ።
መስራት ስለ ስራ ነው አይደለ?
አዎ፣ ስራ ምናምን መስራት ይችላል። ወጣ ገባ ምናምን የሆነ አለ አይደል?
በዱብሊን እንትን ውስጥ ያለ ሰው ስራን መስራት አይፈቀድለትም። Dublin Verfahren ነው የእሱ የጥገኝነት ሂደት ሲጀምር አልጀመረም። Okay፣ ማን ነው ኃላፊነቱ የሚወስደው እያሉ ጀርመንና ጣሊያን እኮ ገና እየተደራደሩ እኮ ነው። ማን ይውሰደው? የት ነው መሆን ያለበት? መጀመሪያ ኃላፊነት ያስፈልጋል። ከዛ እነሱ ሲወስኑ ይቀጥላል ማለት ነው።
Okay፣ እንጂ አሁን መስራትም ምንም ምንም አይችልም። ትምህርትም አይቻልም።
ትምህርት ይኸውልሽ እዛው እዛው ያስተምራሉ። እዛው ካምፕ ውስጥ የሚያስተምሩ እንትን አለ። ጥገኝነት ሂደት ሲጀምር ግን Integrationskurs እንትን ይሄ Schein ይመጣለታል ከ Ausländerbehörde። ከዛ እነሱ ይከፍላሉ ማለት ነው። ትምህርት ቤት ፈልጎ ብቻ መሄድ ነው ያለበት።
Okay፣ እሺ።
Okay፣ በጣም ጥሩ።
እሺ።
Okay፣ ተወደዳችሁ ወንድሞች እህቶች፣ እንግዲህ ይህን ያህል አብረን ዘልቀናል።
አመሰግናለሁ።
አሁንም እኔ የምነግራችሁ አንድ favor እንድታደርጉ ነው። 150 ሰዎች ያለው ገብታችሁ YouTube ኣችንን subscribe ሳታደርጉ እንዳትሄዱ። Okay፣ እኛን የምታከብሩን ከሆነ ማለት ነው። Okay፣ subscribe አድርጉ፣ ቤተሰብ ሁኑን እና በተለያዩ ችግሮቻችሁ እኛን ማማከር የምትፈልጉ ሰዎች just በውስጥ መስመር ጻፉልኝ፣ contact አደርጋችኋለሁ። በቀጠሮ የምክር አገልግሎት መውሰድ ይቻላል ከአዲስ ጋር። Thank you so much, thank you so much። እዚህ ደጋግማ እየጻፈች ያለች አንዲት አለች። የተወለድኩት ሱዳን ውስጥ እንዴት ነው የልደት ወረቀት ማመጣው? ሱዳን ውስጥ ተወለድኩ ካልሻቸው ከሱዳን ነው የምታመጪው፣ ወይም አለበለዚያ ታሪክሽን እውነቱን መናገር ነው። Okay፣ ውስብስብ ያለ ነገር ከሆነ አሁንም ቢሆን በውስጥ መስመር contact ማድረግ ይቻላል። በቂ የሆነ ጊዜ ቀጠሮ ይሰጣቸዋል። በዛ ቀጠሮ እናገለግላቸዋለን። አንድ በአንድ ማለት የምክር አገልግሎት መውሰድ ብቻ ይቻላል ማለት ነው። በጣም ጥሩ እንግዲህ በቃ ደህና አደሩልን። መልካም ምሽት እንላችኋለን። እኔና ባለቤቴ ቻው ቻው።